በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክን ለድነት የሰጠ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ ቸሩ መድኃኔዓለም አምላካችን እመቤታችን ቅድስት ድንግል ማርያም ያከበራቸው ቅዱሳን ዕፀ መስቀሉ ቤተ ክርስቲያን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከቅዱሳኑ ጸጋ በረከትን ከእመቤታችን ጣዕመ ፍቅሯን ያሳድርብን። እግዚአብሔር እንደፈቀደ የፍልሰታ የጾመ ፍልሰታ የጊዜ ፍልሰታን ትምህርት ክፍል 21 ዛሬ እንቀጥላለን። እንግዲህ እግዚአብሔር ቢፈቅድ ነገ የዚህ ዓመት የፍልሰታን ትምህርት እንጨርሳለን ማለት ነው። ዛሬና ነገ የምንመለከተው የፍልሰታን በፍልሰታ ጊዜ ስንዘምረው የቆየውን አሁን የዘመራችሁትን ኦ ማርያምንና ሶስትነት ባለው የሚለውን ዛሬ ታሪኩንና ኦ ማርያምን እንመለከታለን። ነገ ሶስትነት ባለው የሚለው በአጭር ሀተታ እንመለከተዋለን። ስለዚህ ርዕሳችን ዛሬ ኦ ማርያም በሀተታ ይሆናል። ግን ሀተታው በእያንዳንዱ ጉዳይ ላይ ታሪክ በመንገር በጣም ዝርዝር ውስጥ በመግባት አይሆንም። ምክንያቱም እንደዛ እንበል ከተባለ በራሱ አንዱ መዝሙር 3-4 ቀን ሀተታ ሊያስፈልገው ይችላል። ስለዚህ ጥቂት መነሻ አመጣጡንና ዘሩን ነው የምንመለከተው እና አንዳንድ አልፎ አልፎ ማብራሪያ የሚያስፈልጋቸው ቃላት አሉ፣ እነሱ እንመለከታለን። ከዛ በሚቀድም ዛሬ ነሐሴ 20 ቀን ነው። ነሐሴ 20 ቀን የደገኛው ጳጳስ የአባ ሰላማ ዓመታዊ የእረፍት በዓል ነው። አባ ሰላማ ሲባል እንግዲህ ኢትዮጵያ ውስጥ ስማቸው ከፍ ብሎ የሚጠሩ አራት ያክል ሰላማዎች አሉ። ከአራቱ ሶስቱን በቅድስና እናነሳለን። አንዱን ያው እርግጠኛ ለመሆኑ የሚከብድ የቅርብ ሰው ስለሆኑ በአፄ ቴዎድሮስ ዘመን የነበሩ ናቸው። ለሁሉም ሰላማ ቀዳማዊ አለ፣ ሰላማ ካልዕ አለ፣ ሰላማ ሳልስ አለ። ሳልስ ሰላማ አንዳንዶቹ ሚናስ በሚል ስሙን ስለሚጠሩት ታሪኩ በብዛት አይታወቅም። ለሁሉም ቀዳማዊ ሰላማ ከሳቴ ብርሃን ይባላሉ። ከሳቴ ብርሃን ሰላማ ማለት የምታውቋቸው ናቸው። ፍሬምናጦስ ይባሉ የነበሩት ከቅዱስ አትናቴዎስ ዘንድ ክህነትን ተቀብለው መጥተው በኢትዮጵያ ምንም እንኳ ክርስትና በቅዱስ ባኮስ በጃንደረባው በ34 ዓመተ ምህረት ቢሰበክልንም ነገር ግን ከሱ በኋላ ካህን ስላልነበረ የሚያጠምቅ አልነበረም፣ ስጋ ወደሙ የሚሰጥ አልነበረም፣ ክህነት የሚሾም የሚቀበልም አልነበረም እና በዚህ ምክንያት ብርሃንን የገለጠ የተባለ አባታችን ቅዱስ ሰላማ ከሳቴ ብርሃን አለ። ከዚያ በኋላ ዛሬ የምናከብረው ሁለተኛው አባታችን ይህም ሰላማ ይባላል። ሁለቱም ስማቸው ተመሳሳይ ነው፣ በጥሬ ዘርም በመገለጫም ሰላማ ሰላማ ነው የሚባሉ። እኒያኛው ከሳቴ ብርሃን ይባላሉ፣ የመጀመሪያው ዋናው። እኔ ዛሬ የምናከብራቸው ደግሞ ብርሃነ አዜብ ይባላሉ። አዜብ የምትባል ኢትዮጵያ ናትና የኢትዮጵያ ብርሃን ማለት ነው። ያኛው ከሳቴ ብርሃን ብርሃንን የገለጠ፣ እኒኛው ደግሞ ብርሃነ አዜብ ሲጠሩ አባ ሰላማ ካልዕ ብርሃነ አዜብ ወመተርጉመ መጻሕፍት፣ መጻሕፍትን የተረጎመ ስንክሳር አይታችሁት ከሆነ ወዛቲ ዕለት ተዝካሩ ለሰላማ መተርጉም ብሎ ባጭር ሸክፎታል። ግብፃዊ ናቸው፣ ኢትዮጵያዊ አይደሉም። ከግብፅ ተሹሞ ከመጡልን ጳጳሳት መካከል በአክብሮት የምናነሳቸው አብዛኞቹን አይደለም በእውነቱ። ምክንያቱም በተለያየ ምክንያት ከግብፅ የመጡ ጳጳሳት ጥሩ የሰሩም አሉ፣ ጥሩ ያልሰሩም አሉ። ከግብፅ የመጡ ሶስት አይነት ጳጳሳት ነው ያሉት። አንዳንዶቹ እንደና አባ ሰላማ፣ እንደና አቡነ ያዕቆብ ያሉ፣ እንደና አቡነ ሚናስ፣ እንደና አቡነ ሙሴ ያሉ በደንብ የምናነሳቸው ማለት በቅድስናቸው በመልካም ስራቸው የምናመሰግናቸው አሉ። እንደና አቡነ ስምዖን ሰማዕቱ በሱስንዮስ ጊዜ የታረዱት ግብፃዊ ጳጳስ ናቸው። እንደነሱ ያሉ አሉ አክብረን የምናነሳቸው። ሁለተኞቹ ክፋት አልነበራቸውም፣ ግን በቋንቋ እጥረት ምክንያት ምንም መስራት ያልቻሉ ናቸው።
ሶስተኞቹ ደግሞ ለክፋት የመጡ ናቸው። ያም ማለት ለምሳሌ በዛግዌ ስርወ መንግስት ወደ ኢትዮጵያ ጳጳስ ነኝ ብሎ የመጣው ሰው መስጊድ እስከ መስራት ደርሷል የሚል ታሪክ አለ። ለምን ቢባል ተሹመው ሲመጡ ከግብፁ ከሊፋ መልእክት ስለሚሰጣቸው ያው የፖለቲካ ተልእኮ ሁሉ ያላቸው። በነገራችሁ ላይ ግልጹ እናውራ ከተባለ አሁን ያሉትም የግብፅ የሃይማኖት አባቶች በሀገራቸው የፖለቲካ ግብፅ የፈለገ ብትበድላቸው ለግብፅ ፖለቲካ ከመስራት ችላ አይሉም። ለምሳሌ አሁን ያሉት ፓትርያርክ ወደ ኢትዮጵያ መጥተው ነበር አይደለም? ታስታውሳላችሁ? 2008 ወይ 9 ላይ ማን ነው ስማቸው? ማን? አቡነ ታዎድሮስ ወይም ቴዎድሮስ ተመሳሳይ ስም ነው። ማለት አንዳንዴ ዘመኑ በጣም ክፉ ስለሆነ መቼስ ሁሉን ነገር ተጠራጥሮ ሊከብድ ቢችልም አቡነ ታዎድሮስ ሲመጡ የፖለቲካ ርዕስ ይዘው ነው የመጡት። አሁን ብዙ ለሃይማኖት ጉዳይ ለምናምን አይደለም። አንድ እውነት እንድታውቁ የሚያስፈልገው ነገር ኢትዮጵያና ኤርትራ እንዲለያዩ፣ ኤርትራ እንድትገነጠል አንዱን ስራ የሰራችው Egypt ናት አይደለም? ከጀርባ የአረብ ሀገራት ጋር Egypt ነች። ያ ሲደረግ ፈጥኖ መንበረ ፓትርያርክ ከዛ እንዲቋቋም በማድረግ ትልቁን ችግር የፈጠረው የግብጽ ቤተክርስቲያን ነው። ይህም በማድረግ ተወቃሽ አቡነ ሽኖዳ ናቸው። እንድታውቁት የሚያስፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡነ ሽኖዳን በይፋ አታከብርም። ምክንያቱም ያው ብዙ ጽሁፎቻቸው አሉ። ብዙ ጽሁፎቻቸውን በየዋህነት ሰው አንብቦ ተጠቅሞባቸው ይሆናል። ሁላችንም ስናነብን ያደግን። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ለምሳሌ ዴር ሱልጣን ላይ ለሚሰራው በደል ሁሉ መሪው አቡነ ሽኖዳ ነበሩ። ማለት ምንም አዝናለሁ እንዲህ ብዬ ስናገር፣ ምክንያቱም ብዙ ሰው እንደ ምልክት እንደ አይከን በዚህ ዘመን ለካ ቅድስና ይቻላል ብሎ እንደሚያምንባቸው አውቃለሁ። ወጣም ወረደም ግን ብናከብርም ባናከብርም እውነቱን ክደን አይደለም። ምክንያቱም በአካል ደርሰን በተግባር ያየነው ነገር ስለሆነ። በነገረ ማርያም ላይ ያላቸው አቋም ደግሞ ያስፈራል። በቤታችን በጣም የማይገባ ጸያፍ ነገር ይናገር፣ ግን የእሳቸው አቋም ሳይሆን የቤተክርስቲያኑ አቋም ነው። እንድታውቁት የሚያስፈልገው የግብፅና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሰረታዊ አስተምህሮች አንድ አይደሉም። ማለት ከካቶሊክ አንጻር ይቀርቡን ይሆናል፣ ከፕሮቴስታንት አንጻር ደግሞ የበለጠ ይቀርቡን ይሆናል እንጂ በነገረ ማርያም በምስጢረ ሥላሴ ማንገናኝበት ብዙ ችግር አለ። ለምን ይባል የግብፅ ቤተክርስቲያን በብዙ መከራ ውስጥ ስላለፈች በዛ ምክንያት ብዙ ነገሯ ተበላሽቶባታል። ነገር ግን ያንኑ ይዛ ነው የምትኖረው። በዚህ መሃል ብዙ ሰው ጥያቄ የሚያነሳ ታዲያ እመቤታችን እንደዚህ እመቤታችን ላይ የማይገባ ነገር የሚናገሩ ከሆነ እንዴት ተገለጠችላቸው የሚለው፣ ምክንያቱም መገለጧን እኛ አላየንም፣ ሲወራ ነው የሰማነው። ምክንያቱም እኔ እመቤታችን ለገሌ ተገለጠች ብዬ የምናገርለት ሰው የለኝም። የ1960ዎቹ ታሪክ ነው፣ ሰምተናል። ተደርጎም ከሆነ ለምንድን ነው የተደረገ? በእርግጥስ ትክክል ነው ወይ? የዚህ አይነት ታሪክ እናንሳ ከተባለ የሜጁጎሪያን ታሪክ የሚያውቃል? በፈረንጆቹ 1917 በእኛ 1909 ሌዲ ፋቲማ ፖርቹጋል ሶስት ካቶሊካውያን ህጻናት እመቤታችን አየት። አሁን እኮ የ100ኛ ዓመት እንደ anniversary ሲያከብሩ ነበር። የዓለም ሚዲያ በሙሉ እንደ በጣም ማጠበቋቸው እነ ቢቢሲ፣ ሲኤንኤን እና አልጀዚራ ሁሉ ሲያወሩት ነበር። የሜጁጎሪያ የሌዲ ፋቲማ ድንግል ማርያም ለሶስት ካቶሊካውያን ለካቶሊክ ህፃናት ተገለጠች ተብሎ አሁን ድረስ እንደ ተአምር የሚተረክ ነው በእነሱ። ስለዚህ ማመን ካለብን በዓለም የተጻፈው ሁለት ታሪክ ነው ያለ እና ምን ልላችሁ ፈልጌ ነው፣ አንዳንዴ ዘመናችን ላይ ካሉ ነገሮች አንጻር በታሪክም በግብጽ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደረሰባት ችግር የትየለሌ ነው። ነገር ግን ጽኑዓን አባቶች ስለነበሩ ይህች ቤተክርስቲያን ሳትጎዳ እዚህ ድረስ ደርሳለች። እንዲህ ስንላችሁ ግን አንዳንዶቹ ይህንን አጣመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግብጽ የተጫነባት አለ የሚሉት፣ በመጀመሪያ ደረጃ ከግብጽ የተቀበልነው ምን አለ እስኪ ንገሩኝ። ከግብጽ ቅዱሳን እንጂ ከግብጽ ሲኖድ የተቀበልነው ምን አለ? ከክህነት ውጭ 33 በዓላትን ማክበር በግልጽ ብትጠይቁኝ እንዲሰራ ያደረጉት መጀመሪያውኑ አባ ማቴዎስ፣ አባ ማርቆስ፣ አባ አብርሃም የሚባሉ እነዚህ በቅድስና የምናውቃቸው ፖለቲከኞች አይደሉም። በትክክል ማለት ግብጽ ሲባል ሁለት ለይቶ ማየት ይገባል። ከፖለቲካው የተጋቡት ሌሎች ናቸው። በቅድስና አባ አንጦንስ ግብፃዊ ናቸው አይደሉም? ንገሩኝ። አባ መቃርስ እና አባ ጳኩሚስ እና አባ ጳላውን በአጠቃላይ በስንክሳር ከተጻፉት ውስጥ ያለ ጥርጥር ከ80% በላይ ግብፃውያን ናቸው። ይህንን ተከትለን ልክ በዚህ ዘመን እንደሚደረገው ገሌ አማራ ቅዱስ ነው አትቀበሉት፣ ገሌ የኦሮሞ ነው እንደሚባለው ልንል አንችልም። እኛ አይደለም፣ ገብቷችኋል። በዚህ ዘመን አይታችሁ ከሆነ የትግሬ ፖለቲከኞች ቅዱስ ያሬድ የኛ ነው ብሎ የነሱ አይደለም፣ የኢትዮጵያም አይደለም። የማን ነው እሱ? አባ እንጦንስ የግብፅ አይደሉም፣ የእግዚአብሔር ናቸው። የዓለም ሁሉ ክርስቲያኖች ናቸው። ቅዱስ ያሬድ የሆነ ነገድ ንብረት አይደለም። እዚህ ደግሞ እኛ ያሉት የለም ተሳስተሃል፣ ቅዱስ ያሬድ አማራ ነው ደግሞ የሚላል አይደል? አይደለም፣ ትግሬም አይደለ አማራም አይደለ። ምክንያቱም ያኔ ቅዱስ ያሬድ እያለ አማራ ትግሬ የሚባል ከነስሙ ከምን ታመጣዋለህ? እና ብሔረተኝነት ወይም ብሔርተኝነት የሚሉት ቃሉ ባይገልጠውም እንኳ ጸያፍ ቃል ቢሆንም ላጠቃቀሙ በራሱ ያለ ቦታው የገባ ቃል ቢሆንም እንኳ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ዋናው ትልቁ ነገር እኛ በግብጽ የደረሰብን እና ዛሬ የሚታየው ነው። እንዲያውም በግልጽ ለመናገር በግብጽ ቤተክርስቲያን ጫና ውስጥ በእነሱ ቀንበር ውስጥ በነበርንበት ጊዜ ቤተክርስቲያናችን የተሻለች ነበረች። ለምን አባቶች ያንን ሰብረው፣ ምክንያቱም ጳጳሳቱ ይመጣሉ፣ ምንድነው የሚያደርጓቸው? አንድ ቦታ ቁጭ ብለው ክህነት ብቻ እንዲሰጡ ነው የሚያደርጓቸው። ያው ፖለቲካው ገብቶ አንዳንዴ ቅዱሳንን ያጣላሉ፣ ከነገስታት ጋር ሲያጣሏቸው ኑረዋል። ለምሳሌ አቡነ ፊልጶስ የደብረ ቢዘኑን እንዲገረፉ፣ እንዲሳደዱ፣ መከራ እንዲቀበሉ ያደረጉ ግብፃዊ ጳጳስ ናቸው። ያም ሆነ ያ ግን ሀገሪቱ ውስጥ ባለው ነገር ጣታቸውን በተለይ ቅዱሳኑ በተለይ ሊቃውንቱ እንዲያስገቡ አይፈቅዱላቸውም ነበረ። እና አንዳንድ ነገሮች ከአቅም በላይ ሲሆኑም እዚህ ልነግራችሁ የማልችላቸው ነገሮች ሁሉ ሲደረጉ ነበር። ወጣም ወረደ ከግብፅ የመጡ ጳጳሳት ሶስት አይነት ናቸው። ቅድስና ያላቸው ዝም ብሎ ለዘብተኞች መሀል ሰፋሪዎች፣ እንደገና ደግሞ ጭራሽ የጠላት ተልእኮ የያዙም ነበሩ ለማለት ነው። ቅድስና ካላቸው መካከል እኛ እንደምታውቁ ኢትዮጵያውያን ደግሞ ፍትሃዊ ነን። ለምሳሌ ምዕራባውያን ግሞች ናቸው አይደል? መጥፎዎች ናቸው አይደለም? ግን አሜሪካና አውሮፓ የሚኖር ሰው ሁሉ መጥፎ ነው አይደለም። ታምረ ማርያም ስንተርክ በቀደም የነገርኳችሁ ታሪክ ፈረንሳይ ውስጥ የተደረገ ነው። ቅዱስ ደቅሲዮስ የስፔን ሰው ነው። ምንም እኛ ፖለቲካ ብለን የገሌን ሀገር ቅዱሳን እንቀበል የሚባል ነገር የለም። ከሱዳን ውስጥ የነበሩ ቅዱሳን አሉ። ሳውዲ ውስጥ የነበሩ ቅዱሳን አሉ። ኢራን ውስጥ የነበሩ ቅዱሳን አሉ። በቃ ያዕቆብ ዘግሙድ ኢራናዊ ነው፣ እናከብረዋለን። እነ ቅዱስ ጣጦስ ኢራናውያን ናቸው። እነ ቅድስት አክሱም ኢራናውያን ናቸው። ዞሮ ዞሮ እግዚአብሔር ያከበረውን ለማክበር እኛ ምንም መስፈርት አንፈልግም። እግዚአብሔር ካከበረው ይበቃል። እሱ ነው። አባ ሰላማ ምንድነው ስራቸው ትሉኝ እንደሆነ ስማቸው ራሱ ይገልጣል። ሁለት አይነት ኃይለ ቃል አለው። ብርሃነ አዜብና መተርጎመ መጻሕፍት። የኢትዮጵያ ብርሃንና መጻሕፍትን የተረጎመ። መጽሐፍ መተርጎም ሲባል እንደ ዛሬ እንዳይመስላችሁ። ዛሬ 100 መጽሐፍ የምተረጉምበት ጉልበት ያኔ አንድ መጽሐፍ ለመተርጎም ይወጣ ነበረ። ከባድ ነው። አንድ ሁለተኛ ነገር እንደ ዛሬ አይደለም። ዛሬ ጉግል አለ፣ ወስደህ ትሰጠዋለህ። ትንሽ reshape ማድረግ ነው እንጂ ጉግል ሁሉ ነገር ይተረጉምላል በፈለግከው ቋንቋ ብቻ ኮፒ አድርገህ paste አድርግለት እዛው search engine ላይ ይተረጉምልሃል። በነገራችን ላይ በጣም የምትቸገሩ ከሆነ በእንግሊዝኛ ደብዳቤ ለመጻፍ ያን ያህል መቸገር አያስፈልግም። በአማርኛ ጻፉትና ጉግል ላይ paste አድርጉት ያመጣላችኋል። አንዳንድ ቃላትን fit አያደርጉም፣ እንግሊዝኛና አማርኛ fit ስለማያደርግ እነዛን ብቻ ማረም እና ደግሞ አገባብ ላይ የአማርኛና እንግሊዝኛ አገባብ አንዳንዴ ላይ ገጥ እሷን ትንሽ ከማስተካከል ውጭ አብዛኛው ደብዳቤ ዛሬ ያው ጉግል ላይ እየተተረጎመ ነው የሚቀርበው። ታውቁታላችሁ። 80% እንደዛ አካባቢ perfect ነው፣ ደህና ነው። ያኔ ግን መጻሕፍት የሚተረጎሙት ሶስት መስፈርት ተሟልተው ነው። ሶስት መሰረታዊ መስፈርት። የመጀመሪያ ተርጓሚው እግዚአብሔር ያደረበት መሆን አለበት። አሊያ ካልሆነ ችግር ነው። ሰይጣን ከጎኑ ነው ብዙ ነገር ያበላሽበታል። ደህና ዋላችሁ። አንድ ሰው እውቀት ስላለው የመንፈስ ቅዱስን ስራ መስራት አይችልም። ዛሬ አሁን የቸገረን ምንድነው? የሁሉ ነገር መስፈርቱ ምንድነው? እውቀት። ጸሐፊውም፣ ለጣፊውም፣ ተርጓሚውም አንባቢውም የሚያተኩረው እውቀት ላይ ነው። እውቀት ላይ የማተኮራችን መገለጫ ደግሞ የሆነች ትንሽ እየተሰራና የሆነ ስም ትፈልጋለህ፣ ገንዘብህን ታገኛለህ፣ ስምህን ታገኛለህ። ከዛ በኋላ አቦ ትባላለህ። ያኔ ግን ሶስት መስፈርቶች አሉ ብያቸዋለሁ። አንደኛው ምንድነው? መንፈሳዊነት፣ እግዚአብሔር ያደረበት መሆኑ ይፈለጋል ያ ሰው። ምክንያቱም መጻሕፍት የተተረጎሙ ስታዩቸው እንደነ አቡነ እንባቆም እንደነ አቡነ ሰላማ ያሉትን ስታዩቸው እንደዚህ ናቸው። እንደነ ቅብርያል ያሉ መጻሕፍትን የተረጎሙ ተርታ ሰዎች አይደሉም። ዝም ብሎ ባዶ እውቀት ያላቸው አይደሉም። ቅድስና ያላቸው ናቸው። ስለዚህ አንደኛ እሱ ያስፈልጋል። ሁለተኛው የሚተረጎምበትንም ቋንቋ ይዘቱ የመጣበትንም ቋንቋ ጠንቅቀው የሚያውቁ መሆን አለባቸው። ሁለተኛው መስፈርት። ሶስተኛው መስፈርት ቋንቋው የመጣበትንም ባህል የሚተረጎምበትንም ባህል ማወቅ አለባቸው። ምክንያቱም ከአማርኛ እንኳ እንደምታውቁት አንዳንድ ቃላት የሆነ ቦታ ሲሄዱ ትርጉማቸው ሌላ ነው። እዚህ ሲመጡ ደግሞ ትርጉማቸው ሌላ ነው። ለምሳሌ እዚሁ እንኳ ጎንደርና አርማጭሆ ብትሄዱ፣ ለምሳሌ ጎንደር ደግ ምን ማለት ነው? መልካም የሚያስብ የሚሰራ ማለት ነው አይደለም? አርማጭሆ ብትሄዱ ደግ ምን ማለት ነው? ትልቅ ሰው እድሜውን ለመግለጥ ነው። ገብቷችኋል? እዚህ እንኳ ማለት ነው። ይህም ባህል ማወቅ አለብን። ለምሳሌ ደግ ብሎ ሲገልጠው በአርማጭሆ ባህል ነው፣ በጎንደር ባህል ነው። አርማጭሆም እኮ ጎንደር ነው፣ ግን ከጎንደርም ውስጥ ዘዬ አለ። እንግዲህ ጎንደርና ትክል ድንጋይ 23 ኪሎ ሜትር ነው ልዩነታቸው። በ23 ኪሎ ሜትር ደግ የሚለው ቃል የተለያየ። ስለዚህ ሲጻፍ ደግ የሚለውን ወደ ሌላ ቋንቋ ስተረጉመው መልካም ሰው ነው ወይስ በእድሜ ከፍ ያለ ብለህ ነው የምትተረጉመው? እሱን ማወቅ አለብህ። ወደ ጎጃም ብትሄድ ምስጋና የሆነው ነገር እኛ ጋር ብትመጣ ስድብ ነው። ለምሳሌ እዛ ጨምላቃ ለጋስ ማለት ነው አይደለም? እኛ ጋር ባለጌ ወይም ደግሞ ማይረባ። እሱ ብቻ አይደለም፣ ወደ ኋላ የነበረውን ማወቅ። ለምሳሌ ድሮ ባለጌ ማለት ባለጌትነት ማለት ነው። ዛሬ ደግሞ ጸያፍ ነገር ሆኗል። ድሮ ጨዋ ያልተማረ ማለት ነው። ዛሬ ደግሞ ምን ሆኗል? የተከበረ መልካም ጠባይ ያለው ምናምን ይመስላል አይደል? ምን ለማለት ነው? ይሄ ሁሉ ድካም ነበሩና አቡነ ሰላማን መተርጉም ስንላቸው ስንክሳር ታነባላችሁ አይደለም? እንዴት ዋላችሁ? አሁን መቼም የዚህ ጉባኤ ትልቁ ሀብት ስንክሳር ማንበብ ነው አይደለም? ማን የተረጎመው? አቡነ ሰላማ። መጽሐፍ ቅዱስን ድጋሚ 81ን የተረጎመ ማን ነው? አቡነ ሰላማ። ውዳሴ ማርያምን የተረጎመ ማን ነው? አቡነ። ከዛ በፊት አልነበረም አይደለም? ነበረ፣ ግን ወደ ሰሜኑ የኢትዮጵያ ክፍል ብቻ ነበረ ተብሎ ስለሚታመን። ግብረ ሕማማት የሚባል ታውቃላችኋል? በጣም ግዙፍ መጽሐፍ ማን የተረጎመው? እሳቸው። ሌሎች መጻሕፍትም በጣም ድንቅ የሆኑ ግሩም የሆኑ የቅዱሳን ገድላት፣ ገድላተ ቅዱስ ይሄንን ሲሰሩ ስንት ዓመት እንደወሰደባቸው ታውቃላችሁ? 40 ዓመት። ከ1340 እስከ 1380 ለ40 ዓመት ነው በጵጵስና የኖሩት። በ40 ዓመት ውስጥ እጅግ ብዙ መጻሕፍትን ከ40 ያላነሱ መጻሕፍትን ከቅብጥ፣ ከሱርስት፣ ከጽር፣ ከሌላውም ቋንቋ ተተርጉሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታምረ ማርያምን ጨምሮ ማለት ነው እንድትጠቀምባቸው አድርገዋል። ይሄ መተርጎም መጻሕፍት ያስባላቸው ይሄ ነው። ብርሃነ አዜብ የተባሉ ሲባሉ ከእሳቸው ፊት የነበሩት አቡነ ያዕቆብ ንጉሱ ያባረሯቸው እውነትን ስለመሰከሩ ቅዱስ ሰው ነበሩ አቡነ ያዕቆብ። በእሳቸው ተተክነው የመጡና እሳቸው የጀመሩትን ሐዋርያዊ አገልግሎት በማስቀጠል ተደንቀዋል። ብፁዕ አቡነ ሰላማ በነገራቸው ላይ ኢትዮጵያ አቡነ ያዕቆብ የተቀበሩ ግብጽ ነው። አቡነ ሰላማ ግን ኢትዮጵያ ውስጥ ነው፣ እዚህ ደቡብ ጎንደር አካባቢ ነው የተቀበሩት እና የአዜብ የኢትዮጵያ ብርሃን ናቸው እና እግዚአብሔር የአቡነ ሰላማን በረከት ያሳድርብን። እናታችን ቅድስት ቤዛዊ ሰባቱ ደቂቅ የምታውቁት ነው። በነገራችሁ ላይ የሰባቱ ደቂቅ የሰባቱ የኤፌሶን፣ ኤፌሶን ማለት የአሁኗ ተርኪ ናት፣ ወይም ዛሬ በተባበሩት መንግስታት ድርጅት እንግዲህ አጽድቀዋል። ሄዳችሁ ቱርክ ብትሉ አንቀው ነው የሚጥሏችሁ። መባል አለበት ተርኪዬ ነው ስማቸው። እንግዲህ ተርኪዬ በሉም ብለዋል። የዚህ ምክንያት ያው ተርኪ የሆነ ዶሮ የሚመስል ወፍ ስም ስለሆነ እዚህ ላይ ምናምን ጎሮሮ ያንጠለጠለ እና የወፉና የሀገሪቱ ስም ሲምታታ ምን በሉን አሉ። Official ልክ አንተ ስምህን መቀየር ብትፈልግ ፍርድ ቤት ሄደህ ታጸድቃለህ አይደል? ከዛ በኋላ በ old በነባር ስም ቢጠራ መክሰስ ትችላለህ፣ መብት ነው። በአሜሪካ ሕግ ማለት ነው። እኛ ሀገር እኮ ተው ቢያርድህም መክሰስ አትችልም እንኳን በስምህ። እና ተርኪዬ ተብለዋል። ለሁሉም ኤፌሶን በዳኬዎስ ዘመነ መንግስት እሱን ሸሽተው እንደምታውቁ 372 ዓመት ተኝተዋል ይላል ስንክሳርና የዚህ ታሪክ በጣም የሚያስገርመኝ ይሄ ታሪክ ቁርአን ውስጥ አለ እና ብዙ ጊዜ መጽሐፋቸውን ከምን ከምን እንደወሰዱት ለማወቅ እንግዲህ ይሄ ታሪክ የሚገኘው ስንክሳር ላይ ነው አይደለም? ይሄን ታሪክ ስንክሳር ላይ ያካተተው አባታችን አባ ዮሐንስ ዘቡርልስ እስልምና ከመመስረቱ ከ150 ዓመታት በፊት የነበረ ነው። ቁርአን የተጻፈው ስንክሳር ከተዘጋጀ እንኳን የመጀመሪያው ስንክሳር ጥቅል ከተዘጋጀ ከ200 ዓመት በኋላ ነው ቁርአን የተጻፈው። እና አሁን አሁን ከሆነ አንዳንድ የታሪክ ሰዎች ይሄ ዘመናዊ ያላል እነዚህ ክፉዎቹ ባለጌዎቹ ታሪኩን ለማጣጣል ይሞክራሉ በአንድም በሌላ። ዞሮ ዞሮ እንደምታውቁት እግዚአብሔርን ሎቱ ስብሐት የሚያጣጥል የስንክሳር ታሪክ አጣጣለ ብለን አይገርመንም። ሰባቱ ደቂቅ ግን ትንሣኤ ሙታንን ያስረዱ 300 በአቤሜሌክ 66 ዓመት እንቅልፍ ሲገርመን ሰባቱ ደቂቅ እነ መክሲማኖስ፣ መርዳዲሞስ፣ ቆስጠንጢኖስ፣ አዝሜና፣ ዲዮናስዮ እያለ የሚጠራቸው እነዚህ ክቡራን 372 ዓመት ተኝተው ነቅተው ድንቅ ነገርን የእግዚአብሔርን ቸርነትን አሳይተዋልና እግዚአብሔር በረከታቸውን ያሳድርብን። ወደ ትምህርታችን ለማለፍ አንድ ጊዜ ብቻ እግዚኦ ቀባ ብለን ዜማዋን ጮኸን ወደ ኦ ማርያም እናልፋለን ማለት ነው። በቸሩ መድኃኔዓለም በቸሪቱ አምላክ ስም በጋራ እንበል። እግዚኦ ቀባ ለሀገሪትነ ማርያም ድንግል እመረከብኩ። አይዟችሁ። እግዝእትየ ማርያም እፄውዕ ስመኪ ቀዊምየ ኀበ ሀሎኩ አስተርእይ ገጽ ወበስእለትየ ካዕበ ስእለዊ። ቸሪቱም አምላክ ጣዕመ ፍቅሯ በረከቷ ይደርብን። የፍልሰታ መዝሙር ከማስተካከያ ጀምራለሁኝ። የፍልሰታና የጾመ ጽጌ እንዲሁም የሰንበት መዝሙር ሶስት ስም አለው። የፍልሰታ ይባላል፣ የዘመነ ጽጌ ይባላል፣ የሰንበት መዝሙር ይባላል፣ ወይም በሌላ አጠራር የእናቶቻችን ምስጋና ይባላል። ማስተካከያ፣ በቅርብ አንድ ሰው የሆነ ጽሑፍ ጽፎ አየሁ። ይህንን ኦ ማርያም የሚለው እንደዚህ አይነት የፍልሰታውን መዝሙር ያዘጋጁት እማሆይ ገሌ ብሎ ስም መጥራት አልፈልግም፣ የሆነ ስም ጠቀሰም፣ የሚታወቁ ሰው ናቸው እና በጣም ትልቅ ስህተት ነው። እዚህ በፊት ልጠቆማችሁ እንደሞከርኩት ኦ ማርያም አንድ ድርሰት አይደለም፣ በመቶዎች የሚቆጠር ነው። እናንተ የምትዘምሩት ሁለቱን ሀረግ ብቻ ነው ወይም ሁለቱን ድርሰቶች ብቻ ነው። ስለዚህ እንድታውቁት በመጀመሪያ ደረጃ አሁን የሚታወቀው ይሄ ተቆርጦ የምንዘምረው መዝሙር ዜማው የተገኘ እሱ ስለሆነ ነው እንጂ በጣም ብዙ ነው። እንዳልኳችሁ አብዛኛው በየሰው በየእናት አባቶቻችን በጣም በአብዛኛዎቹ 80 90 ዓመት በላይ የሆኑት እንድታውቁት እንደዚህ አይነት መዝሙር በየቋንቋ አለ። በተለይ በትግርኛ ይበዛል። እንደ ኦ ማርያም አይነት መዝሙር በትግርኛ በጣም ብዙ ነው። ይህንን ማወቅ ከፈለጋችሁ የህዳር ጽዮን ከዘመናዊ ሰው ጋር አትሆኑ። የህዳር ጽዮን ወደኋላ ሄዳችሁ ዳስ የሚጥሉበት ይሄ የቅጠል ዳስ ጥለው የሚዘምሩ ሽማግሌ ከገጠር የሚመጡ እናቶችን ተመልክቷቸው ቀለም ሳይደግሙ ማታ 1 ሰዓት የጀመሩ እስከ ቅዳሴ መግቢያ ድረስ ነው የሚቆዩ። ቀለም አይለውጡም። እሰቡት፣ ማህሌት ስንቆም ሌሊት ማህሌት ይቆማል አይደል? ሙሉ ሌሊት ነው አይደል የሚያድረው? ቀለሙን ብጽፉት እኮ ከአንድ ገጽ በላይ አይደለም። ስቡህ ተብሎ ይጀመራል። ከዛ ነግስ አለ አይደለም? አንዷ ቀለም ለረጅም ሰዓት ስለምትመላለስ አንድ ገጽ አይሞላም። ሙሉ ማህሌቱን ብጽፉት አንድ ገጽ አይሞላም። ኦ ማርያም ግን ተመልከቱት። ኦ ማርያም 8 ደቂቃ ነው የሚወስድ፣ ከዛ በላይ አይወስድም። የፈለጋቸው ብታሳጥሩት 6 ከምናምን ብታስረዝሙት 8 ነው፣ ከዛ በላይ አይወስድም። ሶስትነት ባለው ትንሽ ይጨምራል፣ ግን ያው ነው። ያ ማለት በድርቡ አማካኙ 15 ደቂቃ ነው። ገብቷችኋል? በአንድ ሰዓት የዚህን 4 እጥፍ፣ በ10 ሰዓት 10 ጊዜ 4 40 እጥፍ። እናቶች እንኳን በቃላቸው የሚዘምሩት ይህንን ያክል ይሆናል ማለት ነው። ትግራይ ሄጄ የሰማሁት በትግርኛ። እንግዲህ እኔ የማውቀው በመቶ የሚቆጠረው ደግሞ ትግርኛ አይደለም፣ አማርኛ ነው። አማርኛ ነው። እና ድርሰቱ በዚህ ጊዜ ተጀመረ አይባልም። በአብዛኛው ግን የሚታመነው በጎንደር ዘመነ መንግስት ላይ ነው የመጣው። ምክንያቱም የዚህ ማስረጃ አድርገን የምንጠቅሰው ሁለት ነገሮችን እናያለን። ምክንያቱም ድርሰት ውስጥ በአብዛኛው ማሕሌተ ጽጌና ሰቆቃወ ድንግል፣ በተለይ ሰቆቃወ ድንግል ነው ያለው። ሰቆቃወ ድንግል የተደረሰ ደግሞ በጣም ዘግይቶ ነው። ማለት አባ ገብረ ኢየሱስ ወደ ኋላ ናቸው፣ ከአባ ጽጌ ድንግል በኋላ ናቸው። ምክንያቱም ሰቆቃወ ድንግል የደረሱት አባ ገብረ ኢየሱስ የደብረ መጉና መነኩሴ ናቸው እና ከዳርት ሊቃውንት በጎንደር ዘመነ መንግስት የመጀመሪያው ጊዜ አካባቢ ከነበሩት መካከል የሚጠቀሱ ናቸው። እና በዚህ ምክንያት በአብዛኛው ድርሰቱ እንዲህ አይነት ድርሰቶች መደረስ የጀመሩት፣ ምክንያቱም ድርሰት ሲደረስ እንደ ሌሎቹ ሊቃውንት ቁጭ ብለን አስበን እንጻፍ አይደለም። እናቶቻችን ማሕሌት ያዳምጣሉ። ከሚያዳምጡት ማሕሌት፣ ከሚያዳምጡት ሰዓታት፣ ከሚያዳምጡት ሊቃውንት ከሚናገሩት ስብሐተ እግዚአብሔር ያኔ የነበሩ እናቶቻችን ግዕዝ እንደ መደበኛ መግባቢያ የሚቆጠር ስለሆነ ማዳመጥ ይችላሉ። ባዕድ አይደሉም። አብዛኞቹ ባዕድ አይደሉም። ከዚያ ደግሞ በአፄ አድያም ሰገድ ኢያሱ ዘመን የግዕዝ መጻሕፍት ወደ አማርኛ በአንድምታ መተርጎም ጀምረዋል። በነ ነገ በምናከብራቸው በጻድቁ በየኔታ አብራኒዎስ፣ በነ እጨጌ ቃለ ዓዋዲ፣ በነ የኔታ ክፍለ ዮሐንስ፣ በነ አባ ስብሐት ለአብ፣ በነ የኔታ መምህር ሰርዌ ክርስቶስ በመሳሰሉ ደጋግ ሊቃውንት መተርጎም ተጀምሯል። ስለዚህ እናቶቻችን ማሕሌት ይሰማሉ፣ ሰዓታት ያደምጣሉ፣ ሌሎችን ስብሐተ እግዚአብሔር ይሰማሉ። ይህንን ከሰሙ በኋላ ያንን በራሳቸው መንገድ የፈጠራ ልክ አለ አይደል? ይሄ የብሂል የባህላዊ ቅኔዎች አሉ አይደል? የባላምባራስ ማህተመ ሥላሴ ወልደ መስቀል የጻፉትን መጽሐፈ ቅኔ የምታውቁት ከሆነ በጣም ቆይቷል፣ ታተመ 67 ዓመት የሆነ ይሆናል። እሱን አይታችሁት ከሆነ በጣም ብዙ ብሂል ቅኔ አለው። እዛ ውስጥ ምስጋናዎችም አሉ፣ ብሂል ቅኔዎችም አሉ። እና እናቶቻችን ለየት የሚለው ምንድን ነው? ይሄኛው ምስጋና በመሆኑ ምክንያት ብዙ ጊዜ ምስጋና ቅኔ ባይሆን ይመረጣል። ቅኔ ባይሆን የሚመረጥበት ምክንያት ምንድን ነው? ሁሉ እንዲረዳው። ቅኔ ከሆነ የተማረ ሰው ብቻ ነው የሚረዳው። ማለት በጣም የተማረን ብቻ አይደለም። ለምሳሌ አንድ ሰው ዲያቆን ቄስ ስለሆነ ቅኔ መረዳት አይችልም። ቅኔ ካልተማረ ቅኔ መረዳት አይችልም። ወይም የግዕዝ ጠበቅ ያለ ቋንቋ የቋንቋ እውቀት ከሌለው በቀር። ስለዚህ አይታችሁት ከሆነ ከዛኛው ለንግግር እናቶቻችን አባቶቻችን የሚታወቁበት አንድ ነገር አለ። ለምሳሌ የጥንት የፍርድ ስርዓት ታውቃላችሁ? የጥንት ሙግት ሰጣ ገባ የሚባል እንዴት ዋላችሁ? ሰጣ ገባ የሚባል አታውቁም? ሰጣ ገባ ይባላል። የድሮ የፍርድ ስርዓት ማለት ነው። በዳይና ተበዳይ ተካሰው ይመጣሉ። ክርክሩ የሚካሄድበት ብቸኛ መንገድ ግጥም ነው። ከቤት አጥንተው አትመጣም። እዛው ላይ ጭንቅላት እየፈጠረ አሁን ዛሬ ብዙ ሰው አሁን ገጣሚ ገሌ ምናምን ሲባል ያስገርማል። ቁጭ ብሎ አስቦ ምናምን 10 መስመር ይጽፍና ይጨበጨብለታል አይደል? ረቂቅ የሆነ ነው። ያው የሚመሳሰል የሚጠና መግቢያው ነው ይታወቃል። ዠማ ይባላል። ዠማ ማለት አጠቃላይ የፍርድ ስፍራው ህዝቡን ሌላውን ጨምሮ ነው። ባለበርኖስ አለ፣ ዛፍ ስር አይደለ ጥንት ፍርድ የሚደረገው ከዋርካ ወይ ከባምባ ስር ይደረጋል፣ ወይ ደግሞ ከጠፋ ከመሳና ስር፣ ብዙ ጊዜ ግን ዋርካና ባምባ ስር ነው የሚደረገው። ከዚያ ስር አድርጎ ባለ በርኖስ አለ፣ ባለ ዘንግ አለ፣ አሽከር አለ። ከዛ ግራ ቀኝ አለ። ከሳሽ በቀኝ ነው የሚቆመው፣ በዳኛው በቀኝ ነው። በተቀማጩ ሰው በቀኝ፣ በዳኛው በቀኝ ነው። ተከሳሽ በግራ ነው። ከዛ ውጭ ያው ታጥቀው አደግድገው ነው። በለሃ ለበልሃ ከወፍ ዘራሽ ማንደራሽ የአጤ ስርዓቱን የመሰረቱን አልናገርም ሐሰቱን ሁሌም እውነትነቱን እቺ መግቢያ ነች። ከዛ በኋላ ግጥም እየፈጠርክ መናገር ነው። እና ያ የፍርድ ስርዓት ነበር። እና የሚያሳያችሁ የግጥም የፈጠራ ችሎታቸውን ነው። ባለዘንግ ማለት ሰውየው የግጥም የፈጠራ ችሎታው ከደከመ ባለዘንግ የሚባለው ምንድነው? ጠበቃ ነው። አፉ የሰላ ነው። እሱ ይከራከርለታል። እነዛ አድርጎ ሰጣ ገባ የሚባለው እሰጥና አገባ ማለት ከተረታ የምትከፍለው ነው። እሰጥ የከሳሽ ነው፣ አገባ የተከሳሽ ነው። ምክንያቱም ከተረታሁ ይህን እሰጣለሁ ነው፣ ከተረታሁ ይህንን አገባለሁ ነው። ብዙ ጊዜ ሰንጋ ምንድን ነው የሚባለው? ጥገት ላም ሰንጋ ምንድን ነው የሚባለው? ፈረስ። እንደዚያ ብሎ ስለት ያገባል፣ ከተረታ ይከፍላል። ታሪኩ ሰፊ ነው። እሱ ልተወው ነው ርዕሳችን ስላልሆነ። ለሁሉም ይህንን ያክል ስለነበሩ እናቶቻችን ቁጭ ብለው ጽፈውት አይደለም፣ እንዲሁ ይዘምሩትና የመንፈስ ቅዱስ ሆኖ በሚቀጥለውም ቀን ትዝ ይላቸዋል፣ ይዘምሩታል። በሚቀጥለውም ቀን እና በዚህ ቀን በገሌ ተደረሰ አይባልም። ከብዛቱ የተነሳ አሁን ማመስገን ካለብን የምናመሰግን ምናልባት እኒያም የጠሯት መነኩሴ አሰባስቦት ሊሆን ይችላል፣ የተወሰነውን አሰባስቦት ሊሆን ይችላል። ስለዛ credit ካስፈለገ አሁን የምታውቁትን እናንተ የምትዘምሩትን ኦ ማርያምና ሶስትነት ባለውን በመሰብሰብ በማዘጋጀት ዜማውንም ሰርቶ ለእኛ ትቶ በመሄድ ያው በሕይወት አለ ወንድማችን ነው፣ ኪዳነ ማርያም ይባላል። ኪዳነ ማርያምና ገብረስላሴ የሚባሉ ሁለት ወንድሞቻችን ናቸው። ዛሬ የምትዘምሩት ከነወዙ ከነዘሩ ከነምናምኑ ከነርማቱ አዘጋጅተው ያመጡልን እነዚህ ሁለቱ ናቸው። ሁለቱም አንዱ አሁንም ከተማችን ውስጥ አለ፣ አንዱ ሌላ ቦታ ነው ያለው። ሁለቱ ናቸው። እኛ የምንመርቅ በዚህ ጉዳይ በራሳችን የምናውቀው ሌላ ብዙ ዘር አለን። ይሄ ግን እዚህ ላለፉት 20 ቀናት ሲዘመር የቆየው ግን ገብረስላሴና ኪዳነ ማርያም የዓለም ስማቸውን ስለምታውቋቸው ነው የማልጠራው። እነዚህ ሁለት ወንድሞቻችን ናቸው። እግዚአብሔር አምላክ ዋጋቸውን ይስጣቸው።
ሌላም ይሄ እስካሁን ድረስ እንዲቆይ አሁንም ድረስ ይሄንን በቃላቸው የሚዘምሩ ሽማግሌዎች አሉ። 199 ዓመት የሆናቸው አንዳንዶቹ መብርሃን የምትነጋገራቸው ናቸው። በየዋህነታቸው ምክንያት ሌላ ምንም የተለየ ነገር ኖሯቸው አይደለም። በየዋህነት ስለሚጠሯት የምትነጋገራቸው እዚህ ጎንደር ውስጥም አሉ። አሁን እንጃ አርፈው እንደሆነ ቅርብ ጊዜ ዜናቸውን አልሰማም። ከወንዝ ማዶ ናቸው ከዚህ ከቀሃ። እና ይሄ ነገር እንደዚህ ብሎ ነው የመጣው እንድናውቀው። ታዲያ ስትመለከቱት በውስጡ በአጠቃላይ ነገረ ሃይማኖት በየዋህ አንደበት ተከሽኖ የቀረበበት ነው። በየዋህ አንደበት የምንለው ያው ብዙ እርማት የሚፈልግ ነገር ስላለው ነው። ነገረ ሃይማኖት ሲባል ምስጢረ ሥላሴ አለው፣ ምስጢረ ስጋዌ አለው፣ ነገረ ማርያም አለው፣ ምስጢረ ጥምቀት አለው፣ ነገረ ሕማማት አለው፣ ምስጢረ ቁርባን አለው፣ ምስጢረ ትንሣኤ ሙታን አለው። ዋናውን ሙሉውን ድርሰቱን ብትመለከቱ የሌለው ነገር የለም። እናቶቻችን ይህንን ያክል ያገላለጽ ጉዳይ ካልሆነ በቀር ይህንን ያክል በጣም የበሰለ የነገር ሃይማኖት እውቀት ነበራቸው እንዲህ ያሰኛል። በነገራችሁ ላይ የእናቶቻችን ስንል ወንዶች እንዳትረሷቸው፣ ዋኖቹ እናቶች ናቸው ለማለት ነው እንጂ አባቶችም አሁን ቅርብ ጊዜ ድረስ አሉ ብዬ ያልኳቸው ወንድ ናቸው፣ ሴት አይደሉም። የሴት የወንድ የሚባል አይደለም። ግን በአብዛኛው ድርሰቱ ላይ ኃላፊነት የወሰዱት በማስቀጠልም ትልቁን ኃላፊነት የወሰዱት በተለይ በገጠር የሚገኙ እናቶቻችን ናቸው። ታዲያ አደራረሱን በየዓመቱ ነግራችኋለሁ፣ ግን ድጋሚ እንድታስታውሱት ልንገራችሁ። ሲደረግ ዝም ብለህ እንዳንተ እዚህ ወንበር ላይ ተቀምጦ ተደላድሎ አይደለም፣ ወረቀት እያየ ምናምን አይደለም። ሁልጊዜም ቢሆን የጽጌ 40 ቀን፣ የፍልሰታ 15 ቀን ወይ ደግሞ 21 ቀን ሊሆን ይችላል። ከዛ ውጭ ሁሌም ቅዳሜ ለእሑድ ምሽት ላይ ነው የሚደረገው። ሁልጊዜ መዝሙሩ የሚዘምረው ማታ ነው፣ ቀን ላይ አይዘመርም። ክልክል ሆኖ ሳይሆን የተለመደው እንደዛ ነው የሚመቸው። ምክንያቱም እናቶቻችን ስራቸውን ጨርሰው ውለው ሁሉ ነገር ከሸካከፉ በኋላ ማታ እሳት ገጠር ላይ ወይም በድሮ ኢትዮጵያ ገጠርም ባይሆን ከተማም ቢሆን መብራት ባልነበረበት ዘመን ምንጊዜም ሶስት ጉልቻ ቤት ውስጥ አለ አይደለም። ከዛ እሳቱ ይነዳል። እሳቱ ነዶ ፍህም ይጥላል አይደለም። ፍህሙን የከተማ ሴት የሆነች እንደሆነች ፌርሜሎ የምትሉት አለ አይደለም። ከሱ በታች 3 4 ፍህም ትጥላለች። አብዛኛው ሰው ግን ዝም ብሎ ነው የሚያጠፋው፣ አውጥቶ ውሃ ያፈስበታል። ከዛ next ላይ ከጎረቤት እዋሳለሁ ብሎ ያስባል። በገጠር ግን እንደዛ አይደለም። ምን አመድ ነው የሚለብሰው እዚያው ላይ እሳቱ አድሮ በሚቀጥለው ቀን ይገኛል። እና ከዚያ ሁሉ ነገር ካለቀ በኋላ ውሃ ይጣዳል፣ በድስት ወይ በሌላ ነገር ውሃ ዝም ብሎ ባዶ ውሃ ይጣዳል። ያ ለብ ይልና ትንሽ መጨስ ይጀምራል። እኔ ለምንድን ነው እንደዚህ የሚያደርጉት ብላችሁ ብትሉ ስጋዊ መንፈሳዊም ፈሊጥ ያለው ይመስለኛል። ስጋዊ ፈሊጡ እናቶቻችን እሳት አይታችሁ ከሆነ ካጠፉ እንትን ካሉት ካደፋፈኑት በኋላ የሙቀት መጠን ስላለው የሙቀት መጠኑ ለምን ይባክናል ብለው የሆነ ነገር ለብ ማለት ያለበትን ነገር ለብ ያደርጉበታል፣ ያስቀምጡበታል። ለምን ይባክናል? ለምሳሌ እናንተ ብዙ ጊዜ የምትጠቀሙት እንደሚባለው በኤሌክትሪክ ምጣድ አለ አይደል? ምጣድ on ስታደርጉት የሚቆየውን ያክል off ስታደርጉትም ይቆያል። በአንዴ ድርግም አይልም። ስለዚህ ያንን የሆነ ነገር ለብ ማለት ያለበት ነገር ለምሳሌ ሊሻግት የሚችል ነገር ካለ እዛ ጋር ይቀመጣል ማለት ይሄ ስጋዊ ፈሊጥ ይባላል። መንፈሳዊ ፈሊጥ ደግሞ ውሃ ብዙ ምሳሌነት ያለው ነገር ነው። የለብታ ጉዳይም ብዙ ሀተታ ያለው ነገር ነው። እሱ እናቆየው። ለሁሉም ያን ካደረጉ በኋላ ጉልበታቸውን ተንበርክከው ሁለት ጉልበታቸውን አመዱ ላይ ያስነካሉ። እንደምታውቁት አመዱ ዙሪያው ምንድን ነው የሚባለው? እንዴት ዋላችሁ? አመዱ ዙሪያው ምንድን ነው የሚባለው? ምድጃውማ ውስጥ ያለው ድንጋይ ነው። እስቲ እንደው በሞቴ ይሄንን የሚነግረኝ ሰው ማልሸልመው ነገር የለም። ምንድን ነው የሚባለው? የፈለጋችሁ በእናንተ ምርጫ መጽሐፍ እገዛለታለሁ። ይሄን የሚያደርግ በራሱ ምርጫ 3 መጽሐፍ እገዛለታለሁ። በራሱ ምርጫ በሉ። ረመጥ ረመጥማ ውስጡ ያለው ነው። ምድጃው ዙሪያ ከምድጃው ከሶስቱ ሶስት ጉልቻ አለ አይደለም? ሶስቱ ምድጃ ማለት አጠቃላይ ስሙ ነው፣ in general ነው። ጉልቻ ድንጋዮቹ ናቸው። ረመጥ ውስጥ ላይ ያለው ነው፣ አመድ ላይ የሚደፈነው ነው። ከውጭ እንጂ ትንሽ ሙቀት ያሰማል፣ ግን አያቃጥልም። ፍም እሺ፣ እሺ። አንድ ምሳሌ ወዘት። አዎ ወዘት ይባላል። እንግዲህ ያው አስመዝግቡና የሚፈልጉት መጽሐፍ እንገዛለን። 3 መጽሐፍ ወዘት ይባላል።
በነገራችሁ ላይ ገጠር ብትሄዱ እገሊት እገሌን ወዘት አስተኛችሁ ከተባለ በጣም ትልቅ ሳቅ ነው። አንድ ወጣት ከምድጃ ስር አይተኛም። ከምድጃ ስር ከተኛ የሆነች ሴት ወዶ እምቢ ብለዋለች ወይ አፍሯል ማለት ነው። ወዘት ይባላል። በጥንቱ ባህል አንዲት ሴት ማግባት ፈልጎ እሺ ካላለችው ወላጆቹ እንዲያውቁ በጣም አሳፋሪ ነው። ለወላጅ እንደዚህ ሆኛለሁ ተብሎ አይነገርም። ስለዚህ ያን መግለጽ ስለማይችል ያን መግለጽ የሚችልበት መንገድ ከቆጥ ወርዶ ወይ ከመደብ ወርዶ የት ነው የሚተኛ? ወዘት ላይ ነው የሚተኛ። ዛሬ አታውቀውም፣ ችግር የለውም አንተ አይቸግርህም። ብትፈልግ በገንዘብ ትገዛታለህ፣ ብትፈልግ ታታላታለህ፣ ብትፈልግ ደግሞ ተንኮል ትሰራባታለህ። እና እዚያ ወዘቱ ላይ ነው የሚንበረከኩት። ወገባቸውን ይታጠቃሉ። ድግድግ አለ፣ መታጠቅ ታውቃላችሁ። ዙሪያ አድርጋችሁ ድግድግ ማለት አንዷ ዘለላ በቀኝ ትከሻ በኩል ትሆናለች። እናቶቻችን ሰያፍ ነው የሚያደርጓት። ነገራችን ላይ ቤተ መቅደስ ስትገቡ ሰያፍ አድርገው፣ እሱ የእናቶቻችን ነው፣ ሰያፍ ያደርጓታል። ምክንያቱም ይሄ የላይኛው ክፍል ምንም ልብስ እንኳ ቢለብሱ በነጠላው ወይም ደግሞ በለበሱት ነገር እንዲሸፈን ሰያፍ ወደ ቀኝ አድርገው ያገለድማሉ። ከዚያ ሞላላ እንደ ሙልሙል ድንጋይ ይይዛሉ። ከዛ በኋላ እየተወዘወዙ ነው። ኦ ማርያም እለምንሻለሁ እኔ ባሪያሽ ቢለውን እንባቸው ይፈሳል። እንግዲህ አስቡት፣ በዚያ ሰዓት እመቤታችን ቅዱሳንን ሆኑ። በቃ በዛ ሰዓት የቅድስና ሕይወት ነው ለነሱ። በቃ አመድ ላይ ተንበርክከው ስሟን እየጠሩ እያለቀሱ በድንጋይ ደረታቸውን እየደቁ ወገባቸውን ታጥቀው እና ስንት ዋጋ ስንት ጸጋ። በዛ ነው ሊቃውንት አባቶቻችን ይሄ ነገር እንዳይጠፋም በእውነት ጥረት ሲያደርጉ ነበር። አንደኛ ነገር ሃይማኖት ማስተማሪያ ነው። ነገረ ማርያም ማስተማሪያ ነው። ሁለተኛ ነገር ፍጹም ፍጹም የበረከት የጸጋ ምንጭ ነውና በእውነቱ ቅዳሜ ለእሑድ የዘመነ ጽጌና የፍልሰታ የሚደረስ ምስጋና ነው። ይህንን ያክል እንደ መግቢያ ካልን ሰዓት እየሄደብን ስለሆነ እንመልከተው። ዋናው ያው የመጀመሪያው የሚታወቀው ብዙ ጊዜ በስም ደረጃ አንዳንዶቹ ወፌ ሰንብታ በሚለው እንዳልኳችሁ ከብዙ ሰው በብዙ መንገድ ሲቀባበል ስለመጣ የአንዳንዶቹ ማንሻው ወፌ ሰንብታ ነው የሚለው። ያ ማለት ከመሃል ያለው ወደ ላይ ወጥቶ ማለት ነው። የአንዳንዶቹ ኦማርያም ነው። የአንዳንዶቹ ሶስትነት ባለው ነው። በነገራችን ላይ ኦማርያም እና ሶስትነት ባለው አንድ ነው። ሁለት መዝሙር አይደለም፣ አንድ ወጥ ነው። ግን መሃል ላይ ወዙ ይቀይራል። እንድታውቁት የሚያስፈልገው ኦ ማርያም አሁን ነው እንደዚህ በወጥ የተሰራ እንጂ በፊት ራሱ ወዝ እየለወጠ ነው የሚሄድ። ሊቃውንት ማሕሌት ሲቆሙ ወዝ እየቀየሩ አይደለም የሚሄዱ። በቅዳሴም ጊዜ ከአራራይ ወደ እዝል፣ ከአራራይ ወደ ግዕዝ ይለወጣል አይደል? ለምሳሌ ዲያቆኑ በእንተ ቅድሳት ሲያነብ ቆይቶ ተንሥኡ የሚለው በአራራይ ነው አይደለም? እግዚኦ ተሳሃለነ ሰላም ለኩልክሙ ምስለ መንፈስከ ከተባለ በኋላ ካህኑ ቀጥሎ የሚለው ግን በአራራይ አይደለም። በምንድን ነው? በግዕዝ ዜማ ነው። ከዛ ንስግድ ላይ አንቲ ውእቱ ካለ በኋላ ማዕጠንት አይታችሁት ከሆነ አራራይም አለው ግዕዝም አለው። ውስጡ ላይ የለዋወጠ ንሰግድ ለከ ነው። ዝውእቱ ከምትለው ኃይለ ቃል ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ እሱ አራራይ ነው። ከዛ ዘአዕረገ የሚለው ደግሞ መልሶ ግዕዝ ይሆናል። ልክ እንደዛ እነሱ ዜማ እየለዋወጡ ነበር የሚዘምሩ። ለምን በዚህ ደረጃ እነሱ ምንድን ነው የምትሏቸው specialize ያደረጉት ወይም ልዩ ችሎታ ስለነበራቸው እግዚአብሔር የሰጣቸው ማለት ነው። የምንመለከተው አልፎ አልፎ ነው ብያቸዋለሁ። ምክንያቱም አብዛኛው ልትረዱት የምትችሉት ነው። ኦ ማርያም፣ አሁን ኦ ማርያም የሚለው ግዕዝ ነው። አማርኛ እንዳይመስላችሁ ስለለመዳችሁት አማርኛ ነው። ኦ ግዕዝ ነው። አማርኛው ምንድን ነው? ማርያም ሆይ ማለት ነው። ኦ ማርያም እለምንሻለሁ እኔ ባሪያሽ፣ አንድ ጊዜ ስሚኝ፣ ቀርበሽ አጠገቤ ቆመሽ። እቺ የጥንት አባቶች የቅዱሳን ልመና ናት። ጽኑ ጉዳይ አለኝ ለአንቺ የምነግርሽ። አስበው፣ እያንዳንዱ ሰው በልቡ ጽኑ ጉዳይ አለው። አንዳንዱ የተናቀ ምክንያት ይኖረዋል፣ አንዳንዱ የከበደ ምክንያት ይኖረዋል። ኦ ማርያም ተመላለሺ ሌሊት በሕልሜ ንገሪኝ ቀርበሽ። የዚህ ምክንያቱ አባ ጽጌ ድንግል ናቸው። ማሕሌተ ጽጌ ላይ እንኳን በአካል በሕልሙ ያየሽም ብፁዕ ነው ይላልና ተመላለሺ ሌሊት በሕልሜ ንገሪኝ ቀርበሽ። እግዝእትነ ማርያም ምን ሆናለች? አሁን ሰው እግዝእትነ ማርያም ግዕዝ ነው አማርኛ ነው? ግዕዝ ነው። ምን ሆናለች? አሁን ወደ ነገረ ስደት መጣ። አንገቷን ደፍታ ታለቅሳለች። አሁን እዛ ምድረ ግብፅ ላይ ሆኖ በዓይናቸው እያየ የታያቸው ነው፣ በዓይነ ሕሊናቸው አንገቷን ደፍታ ብታለቅስ የልጇ ቀሚስ እስክርስ። አንደኛ ቤት እየመታ ነው የሚሄደው። ሁለተኛ ግን ይሄ ቅዳሴ ማርያም ላይ ያለ ነው አይደለም? አዘክሪ ድንግል አንብዐ መሪረ ዘወዘ እምአዕይንትኪ ብሎ ወወረደ ዲበ ገጸ ፍቁር ወልድኪ።
ከዓይኖች ወርዶ በማን ላይ ፈሰሰው ይላል? ለዛ እኮ ነው የልጇ ቀሚስ እስኪርስ። ይሄ ቀሚስ ደግሞ ሰብአ ሰገል የገዙለት አብረው የምታድግ ቀሚስ ናት። ልታስምር ነው የኃጥአንን ነፍስ ደግሞ አሁን ወደ ጎልጎታው ልቅሶ ደግሞ ምክንያቱም አዘክር ያለው ብታነባ አብቅላ አደረች ቀይ አበባ። ቀይ አበባ ማን ነው? አዎ ትወፅእ በትር እምስሮሴ ወያርቅ ጽጌ እምኔሃ፣ በትር ከእሴይ ስር ትወጣለች ከእርሷም አበባ ይወጣል ብሎ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 የተናገረውን ነገር ከማሕሌተ ጽጌ ወስደውት ነው። ብታነባ አብቅላ አደረች ቀይ አበባ፣ ያን አበባ አስረው ገረፉት እንደ ሌባ። ያው ክርስቶስ መሆኑ በዚህ ይታወቃል። ይግረፉኝ ሐሰት በቃሌ አይገኝ፣ ይስቀሉኝ ሐሰት በቃሌ አይገኝ። ሁለት ትርጉም ነው ያለው። አንደኛ የጌታ ቃል ነው። ይሄንን የት ነው የምታገኙት? መጨረሻ ላይ እናመጣዋለን። ይሄኛው ግን ለራሱ ለደራሲው ነው። ከላይ የተናገርኩት ሐሰት የለውም። በቃሌ አሁን እየተናገርኩት ባለው ሐሰት አይገኝበትምና ከተገኘበት ሰማዕትነት ልቀበልበት ዝግጁ ነኝ ነው። እንዳልኳችሁ ከጌታ ጋር ያለውን በኋላ ነን። እግዝእትነ ማርያም በፈፋ የሚለው ብዙ ሰው ይጠይቃል። አሁን ሰሞኑን እግዝእትነ ማርያም በፈፋ በበትረ ሙሴ ደገፋ የምትገምቱት ትርጉም አለ ወይ? የተረዳችሁት? መቼም ጭንቅላታችሁ ጠይቋል። መጀመሪያ ደረጃ እስኪ እንደው ይሄ ነገር ቢመለስልኝ ብላችሁ ያሰባችሁ 2 3 ተወሰነ። ስለዚህ የዕውር ድንብስ ነው የምትዘምሩ። ምን እንደሆነ ካልገባችሁ ታዲያ ምን ብላችሁ እያላችሁት ነው? ፈፋ ምንድን ነው? ምን እንግዲህ ፈፋ ሁለት ትርጉም አለው። አንደኛው ትርጉሙ ይሄ በገጠር ላይ ስትሄዱ ሸንተረር የሚባል ነገር አለ አይደል? ግን ያ የተራራውን ሸንተረር አይደለም። ይሄ ሰው የሚያልፍበት ስንጥቃት አለ አይደለም? እግዝእትነ ማርያም በፈፋ ሲላት በከተማ ትርጉም ፈፋ የምንጭ ውሃ፣ በገጠሩ በነባሩ ትርጉም ደግሞ እንዳልኳችሁ ያ ማለፊያው ነው። እግዝእትነ ማርያም በፈፋ ብሎ ትርጉም ሲነግረን በበትረ ሙሴ ደገፋ ይለናል። በበትረ ሙሴ ደገፋ ሁለት ምስጢር አለው። ብሉይ ኪዳን ላይ ብንወስደው ቅዱስ ሙሴ ለቤተ እስራኤል ከአለት ምን አፍልቆላቸው ነበር? ውሃ። ከዚያች ከትንሿ አለት የሚመነጨው ውሃ እስራኤልን በሙሉ 605,000 ቤተሰብ ያጠግብ ነበር አይደለም? ያቺ አለት የእመቤታችን ምሳሌ ናት። የክርስቶስ ምሳሌም ሆኖ ተነግሯል። ማይ የጌታ ምሳሌ ነው። እና እግዝእትነ ማርያም በፈፋ በበትረ ሙሴ ደገፋ አለ። ያቺ ሙሴ አፈለቃት የመሪባ ውሃ የእመቤታችን ምሳሌ ሆና ስለምጠቀስ አንድም በትረ ሙሴ ለመስቀልም ለእመቤታችን ምሳሌ ሆኖ ይነገርለታል፣ ኃይል የሚያደርግ። አንድም በበትረ ሙሴ ደገፋ አለ። ሙሴ 40 ዘመን በበረሃ መከራ ተቀብሏል አይደል? ከህዝቡ ጋር ሙሴ በበረሃ መከራ የተቀበለ ለራሱ ነው ለህዝቡ ነው? እመቤታችን ድንግል ማርያም በበረሃ የተንከራተተች ለማን ጥቅም ነው? በዛ አስቸጋሪ መንገድ ያፈፋ በሚለው መንገድ እመቤታችን ለዛ ነው በፈፋ በበትረ ሙሴ ደገፋ። ስኒ ሰንደረስ ነው የለበሰች ልብሷ አለ። ስኒ ሳይሆን ስሂን ማለት ነው። ስሂን ምንድን ነው? ዕጣን፣ ሽቱ፣ ከዕጣን የሚገኝ ሽቱ። ደህና ዋላችሁ። ሰንደረስ ምንድን ነው? ሰንድሮስ ነው አይደለም? የዳግሚያ ትንሣኤ አልሰማችሁም? አዋጅ አዋጅ 50 ጋን ጠላ እንበላ ተላ፣ 50 ጋን ጠጅ እንበላ አምቡላ፣ 50 ዶሮ እንበላ ይጽምት፣ 50 ዳቦ እንበለ ቅርፍት ለካህናት ለሊቃውንት ለመዘምራን ይገባል። ቀንዱ ሰማይ ጠቀስ ላቱ ምድር አበስ ስሙ ሰንድሮስ የሚባል በግ ይኸው ውጭ አስረናል። ሶስት ሆነ ደግሞ አሁን ሶስት በግ ሆነ። እንዲሁ ግን ይሄ አይደለም። ቀንዱ ሰማይ ጠቀስ ነው። ሶስቱም ቀንድ የላቸውም፣ ሴቶች ናቸው። ላቱ ምድር አበስ ነው የለም፣ ላይ ተንጠልጥሎ ነው ያለ። ሰንድሮስ ማለት የዕጣን አንዳንዶቹ የእንቁ ያሉት ያደርጉታል። እዚህ ላይ ግን እንዳገባቡ ስሂን ሰንድሮስ ነው ማለት የእመቤታችን የልብሷ መዓዛ ስሂን ወሰንድሮስ፣ ስሂንና ሰንድሮስ የሚባል ሽቱ መዓዛ ያለው ነው ለማለት ስኒ ሰንድረስ ነው። በክፉ ያየሽ ዓይኑ ይፍሰስ አሉ። አሁን እንግዲህ በቀደም ያነሳነው ነገር ትናንት ነው እና በቀደም ዕለት መናፍቃን አሉ አይደል? የሚገባቸው ስም አለ አይደለም? በክፉ ያየሽ ዓይኑ ይፍሰስ። በቃ አሁንም ዓይኑ ይፍሰስ። በእውነቱ ለምን እመቤታችን በክፉ ለማየት እመቤታችን ላይ ክፉ ለመናገር ሰው ምን ምክንያት አለው?
ጌታ ማንኛውንም ሰው እንዳንጠላ አዞናል አይደለም? ክፉን ሰው ሁሉ እንዳልጠና የአምላክ እናትን። ሄሮድስ አፈናቅሎ ሰዶሽ፣ እነዚህ ትርጉም የማያስፈልጋቸው ነው። አፈናቅሎ ሰዶሽ ማለት ከአባቷ ርስት፣ ታምረ ማርያም ላይ ይናገራል አይደል? ከአባቷ ከዳዊት ርስት ነው ያፈናቀላት። በምድረ ግብፅ ሀገር ውሃ እየለመንሽ፣ ታውቁታላችሁ የኮቲባን የኮሊባን ታሪክ። ልጅሽን ወልድን አዝለሽ እንደ ጽኑ ድሃ፣ እንደ ድሃ ላሉም እናቶቻችን ምን አሉ? እንደ ጽኑ ድሃ ማለት ጨርሶ ለዕለት ምንም ነገር የለው። የድሃ ነገር ሲነሳ ዛሬ data እየተመለከቱ ነበረ። ዓለማችን ላይ ካሉ ለየት ያሉ 7 ለማኞች የሚባላሉ፣ seven beggars ተብሎ እና millionaires ናቸው፣ በጣም ሀብታም ናቸው። አንደኛው የ300,000 ዶላር ቤት አለው። 300,000 በ53 ስንት ነው? የስንት ሚሊዮን ቤት አለ፣ ግን ይለምናል። ይሄ አሁን ድሃ አይደለም ሀብታም ነው። የምን ድሃ ነው? ጭንቅላቱ ነው ድሃ የሆነ። አንድ ግን የሚገርም ሀብታም አለ አሜሪካን ቴክሳስ ግዛት ውስጥ በቀን ከ300 እስከ 1000 ዶላር ይለምናል። አሜሪካ ኩባን ትጠላ የለ? ኩባ ላይ ማዕቀብ ጥላ በጣም አድቅቃታለች አይደለም? ኩባ ውስጥ ያሉ ሰዎች ህፃናት ያለ ክፍያ የሚታከሙ በዚህ ሰው ምክንያት ነው። ምንም የለውም ይለምናል። ግን በዚህ ምክንያት በሚሊዮን የሚቆጠሩ ዶላሮችን እንግዲህ አስቡት። አሜሪካ ኩባን በደለች፣ እሱ አሜሪካዊ ነው፣ ግን ለኩባ ህፃናት እየለመነ። እኔ ለዛ ነው ቅድም ብያቸዋለሁ፣ አሜሪካን ውስጥ ያለ ሰው ሁሉ መጥፎ ሊሆን አይችልም። እሱን ማወቅ ይገባል። እና ጽኑ ድሃ ማለት የዕለት ጉርስ የዓመት ልብስ የሌለው፣ የዕለት የሚበላው የሚጠጣው ለዓመት የሚለብሰው የሌለው ጽኑ ድሃ ይባላል። የምትለብሰው ካለ ሀብታም ነህ። ብትለምኝ የነሱሽ ውሃ፣ እንደምታውቁት እመቤታችን ውሃ ለምና ስትመጣ የልጇ ጫማ የወርቅ ጫማ ተሰርቆ ደረሰች። በሰቆቃወ ድንግል አባ ገብረ ኢየሱስ ይናገራል። እና ዋሂጎልኩ ለወልድየ አሳይኖ ዘወርቅ መለኮት ወልድኪ ጸማ ከመደቂቅ ዘይሰፍሮ በእፍኑ ለማየ ባሕር እሙቅ በከየት ወትቤ ማርያም ማይነቅ እምሰባ ሀገር አልቦ ዘያምራ ለጽድቅ ሳልክዎሙ ማየ ኢዋቡኒ በህቅ ዋሂጎልኩ ለወልድየ አሳይኖ ዘወርቅ ያለው ይሄ ነው። ከዚህ የተወሰደ ነው። እኒያም ስሱ ይላል። ስሱ ምን ማለት ነው? ስስታሞች ለዝናም ጌታ ውሃ ነሱ። ይሄም የመጽሐፍ ቃል ነው። ከዛ ቀጥሎ ከሁሉ ሁሉ ጤፍ ታንሳለች። ይሄ እኮ ትልቅ አስተምሮ ነው። ከጭቃ ወድቃ ከዚያች ጤፍ የአዳም ልጅ ሁሉ አትስነፍ ይሉናል እናቶቻችን። እችን የምታክለው ጠብታ ጤፍ አፈር ውስጥ ወድቃ ያ ሁሉ ጭቃ ኃይሉ ሳያሸንፋት ድል ነስታው ተነስታ ሰው ትመግባለች። ለዛ ነው ይሄ ተግሳጽ ይባላል። አያችሁ፣ ከጸሎት ውስጥ ምን አለ? ተግሳጽ አለ። ከዚያች ጤፍ የአዳም ልጅ ሁሉ አትስነፍ አሉና መክረውት አልሰማ ቢል የአዳም ልጅ ሁሉ ሰነፈና የኑሮ ቤቱን ረሳን። የኑሮ ቤቱ አንድም ቤተክርስቲያን አንድም መንግስተ ሰማያት ናት። ተዋት ትርሳ፣ ተዋት ዘንጋ። ለምን ተሰርቶልሃል የእሳት አልጋ። ይሄም ምስጢር ከገድለ ቅዱስ ባስልዮስ ከሌሎች መጻሕፍት ወስደውታል። የእሳት አልጋ በገድለ ቅዱስ ቶማስም አለ። የእሳት አልጋ ሲኦል ውስጥ ያለ ነው። ከእሳት አልጋ እንዴት አድርጌ ልዘረጋ አለ። አረ መጀመሪያ እንዴት ብዬ ልተኛበት ነው እምነት ዘርጋቱ በቀረ። ከእሳት አልጋ እንዴት አድርጌ ልዘረጋ፣ ከእሳት ባሕር እንዴት ብዬ ልሻገር። ይሄ በመንገደ ሰማይ የሚባል የቤተክርስቲያን ትምህርት አለ አይደለም? እዚያ ሲኬድ ቀጭን ከጭራ የተቀጠነች አለች። በዚህ አሳትያ ነው የበረዶ ግግር፣ በረዶ ምድራዊ በረዶ አይደለም፣ ቁርጥርጥ የሚያደርግ በዚህ የእሳት ባሕር ነው። በዚያ አጋንንት እየገረፉ ተሻገር ይሉሃል። ይህንን ነው ከእሳት ባሕር እንዴት ብዬ ልሻገር፣ ያንን የእሳት አልጋ ያንን የእሳት ባሕር ተሻገሩት አለው የሰሩ ምግባር ተብሎ ይሄ ነው በቃ። ለዚያ ነው ወይፈድዩ ለኩሉ በከመ ምግባሩ፣ እንደየስራው ይከፍለዋል። ከዚያ በኋላ ደግሞ ወደ ልምን አሰቡትና ተግሳጽ ላይ ቆይተው እንደዛ እኮ ነው። አስተማሪ ምን ያደርጋል? እዚህ እናንተን ሲለፈልፍባችሁ ይቆይና ቤት ገብቶ እመቤቴ ይህ ሁሉ በምናገረው ሁሉ እኔ ወዳቂ ነኝና እባክሽ እኔን አድኝ፣ ስለሌላው አይደለም እኔን አድኝ። ለዚያ ባሉ ተሻገሩት አሉ የሰሩት ምግባር፣ እኔን ባሪያሽን አብቂኝ ለክብር፣ እኔ ብኩን እንዴት ልሆን። በየመካከሉ ያው ሰላም ለኪ ያለው እኔን ባሪያሽን አብቂኝ ለክብር ለመንግስተ ሰማያት፣ እኔ ብኩን እንዴት ልሆን። ብኩን ማለት ታውቃላችሁ አይደል? መልካም ሳይሰራ እድሜው ያለፈበት ሰው ብኩን ይባላል። እንዴት ልሆን። ከዛ ኪዳነ ምሕረት ሩሩ ቤት እንዲመታላቸው ሩ ላይ ነው የሚያቆሙት፣ ግን ርህሩህ ነው ህ አለው። እንዳታቆሚኝ ታያታቆሚኝ የሚልም አለ።
ተይ አታቁሚኝ የሚል ማለት እንዳታቆሚኝ ከበሩ። በሩ የቱ ይመስላችኋል? ሁለት ትርጉም አለው። በጥሬ ዘሩ ኪዳነ ምሕረት ነው ያለንባት አይደለም? አታቁሚኝ ከበሩ ማለት ከበር የሚቆም ስጋው ደግሞ የማይቀበል ሰው ነው። ስጋው ደግሞ የማይቀበል ሰው ከውስጥ አይገባም። ምክንያቱም ንዑሰ ክርስቲያን ነው። ተይ አታቁሚኝ እንዳታቆሚኝ ከበሩ ማለት ለስጋው ደግሞ የማይቀበል። ሁለተኛው ደግሞ አዳም አባታችን ገነት ተዘግቶበት በር ላይ አግኝቶ ሰይጣን ወገቡን ሰብሮት የለ? አዎ፣ ከመንግስተ ሰማያት ከበሩ እንዳታቆሚኝ። ግን ይሄ ታሪክ አለው ታውቃላችሁ። አጭር ታሪኩን 40 ዘመን በጽኑ ተጋድሎ ኖሮ እግዚአብሔር እንደ ቸርነት ልክፈልህ እንደ ስራ ብሎ ይለዋል። አይ እንደ ቸርነትም ለዓለም ሰዎች ክፈላቸው ለኔ እንደ ስራ ይክፈልኛል ይባላል። ሲኦል ሊጥለው ሲል እመቤታችን ምክንያቱም ኃጢአቱን አምጥቶ እግዚአብሔር ቸር ነው ያሰበውን የተናገረውን በሙሉ አምጥቶ ቢቆልለው የ40 ዘመን ጽድቁ ከኃጢአቱ አንጻር ጠብታ አልሆናለች። ከዚያም እመቤታችን አማልዳ መላእክት አማልደውለት ምን አለ? ዳግም ለፍርድ እስከሚመጣ ድረስ ሲኦልም ገነትም አይገባም ብሎ ከውጭ አስቀምጦታል። እንደዚህ ያለ የሚባል ታሪክ ስላለ ለዚያ ነው እንዳታቆሚኝ ከበሩ። የገሃነመ እሳት ቤት መራራ ነው አሉ አሉ ነው ሄዶ ያዩ የለም። ለምን አሉ የሚባለው ለምንድን ነው? መጻሕፍት ስለነገሩ ነው። አንቺ አማልጅን እግዝእትነ ኩሉ የሚለው ነግሬያቸዋለሁ። የየዋህ አነጋገር ነው። አንቺ አማልጅን እግዝእተ ኩሉ፣ የሁሉም እመቤት ግዕዝ ነው እኮ እግዝእተ ኩሉ። ከዚያ አንቺ አማልጅን በስልተ ኩሉ ይላል። ምን ማለት ነው? ለዚያ ነው አንዴ ሳትረዱትማ መዘመር ጥሩ አይደለም። በየዋህነት እናቶቻችን ሊዘምሩት ይችላል። በየዋህነት መዘመር ጀምሩ ችግር በስልተ ኩሉ ሳይሆን በስዕለተ ኩሉ ነው። እግዝእተ ኩሉና በስዕለተ ስዕለት ምንድን ነው? ልመና። በስዕለተ ኩሉ ማለት በሁሉ ሰዎች ወይም በሁሉ ቅዱሳን ጸሎት አማልጅኝ፣ የሁሉም እመቤት አንቺ አማልጅኝ፣ እንደገና በሁሉ ቅዱሳን ጸሎትም አማልጅ። በስዕለተ ኩሉ ግን ዜማው እሺ አይልም። እስኪ የገሃነመ እሳት የሚለውን አንሱት አንድ ጊዜ። መራራ ነው አሉ። እስኪ በስዕለተ ኩሉ ሞክሩት። ያስኬዳል አይደል? እንደዛ ነው ማለት እና የማያውቁት በየዋህነት ይበሉት ችግር የለም። እኛ የምናውቀው ግን በታረመው መንገድ እንለዋለን። ከዛ ወደ ቅዱሳን ገድል ይመጣል። ጻድቅ ወዳጅሽ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ጻድቅ ወዳጅሽ የሚሏት ለምንድን ነው? አቡነ ተክለ ሃይማኖት በዘመናቸው ሁሉ ይዘው የሚኖሩ የማንን ታቦት ነው? የእመቤታችን። ደብረ ሊባኖስ መጀመሪያ ሲተከልም ታቦቱ ታቦተ ማርያም ነው። በአንድ እግሩ ቆሞ 7 ዓመት ገድል ነው። በነገራችን ላይ አቡነ ተክለ ሃይማኖት ከተባለ ሁሉም እናቶቻችን ይናውቃሉ። በአንድ እግሩ ቆሞ 7 በታምኖ 7 ባቄላ ምግቡ ነው። ይሄ በነገራችን ላይ ገድላቸው ላይ ብዙ አልተጻፈም። የቃል ታሪክ ነው። የቃል ታሪክ ብዙ አለ ማለት መቆማቸው አለ፣ ግን 7 ባቄላ በሉ የሚለው የቃል ታሪክ ነው። ማለት በአንድ ዓመት አንድ ባቄላ ማለት ነው። እና በታምኖ ማለት እሱ ነው። በታምኖ ማለት ግዕዝ እኮ ነው። በእምነት 7 ባቄላም ለ7 ዓመት ምግብ ይሆናል። አቡየ ገብረ መንፈስ ቅዱስ ጻድቅ፣ አቡዬ ማለት ይኸው አቦ ይባላሉ አይደለም? ወደ እርሶ መጥቻለሁ ከሩቅ። ለምን እርሳቸው የመጡ መጀመሪያውን ከሩቅ አይደል? የአቡነ ገብረ መንፈስ ቅዱስ ገዳም ሩቅ ነው፣ ታውቁታላችሁ። ዝቋላ ሁለተኛው ገዳማቸው ማን ነው? ምድረ ከብድ። ወደ እርሶ ከመጥቻለሁ። ለምን የሰሜኑ አካባቢ ሰው ስለሆነ የደረሰው ይሄንን ነገር ወደ እርሶ መጥቻለሁ ከሩቅ። በእግር አይደለም የሚካሄድ ነበረ። እኔ ደርሻለሁ እኮ ግሸን፣ ዝቋላ በእግራቸው የሚሄዱ ሰዎች አውቃለሁ። እዚህ አንስተው አጋምና ቀጋ እየበላው ስንቅ አለ። የቀድሞ ሰው መንገድ ይሄ ነው እንግዲህ። ዛሬ በአውሮፕላን የሚገርማችሁ ነገር የኢየሩሳሌም መንገድ ሲታሰብ ኢየሩሳሌም የሚሄዱ ሰዎች ማስታወቂያውን አይታችሁታል። ያስጎብኝ የጉዞ ወኪሎች 5 star hotel እናሳርፋለን ይላል አይደል? ቸሪትማ 5 star hotel አርፈህ እስቲ ክርስቶስና እመቤታችን ስታገኘው አስበው። እዛ በኋላ የሚበላው የሚጠጣውን ተወው፣ በጾም ሁሉ የማይገባ ነገር እንተው። እንኳንም አልሄድን እንኳንም ቀረብን። የእውነቴን ነው። እነዚያ ብዙ የተረገሙ ክፉ ሰዎች ያሉበት ስፍራ ነው። መድኃኒዓለም ልብ ይስጣቸው። ሀገራችን ኢየሩሳሌም ናት፣ አንፈልጋትም። በእውነቱ አንዳንዴ ያለ አይደል ስታጣው ነው ይባላል። እኔ ጠቅላይ ሚኒስትር መሆን አልፈልግም ስለማትችል ይላል ጓደኛ። ኢየሩሳሌም አልሄድም እዚህ በኋላ ስላልቻልክ። አዎ ትክክል ነው። ግን ኩራት ራት ይላል የሀገሬ ሰው። በእርግጥ ጎጃሜ እጅግም ኩራት አይሆንም ራት ይላል። ግን ጦም አድራለሁ ምን ችግር አለ? ጎጄ እጅግም ኩራት አይሆንም ራት ይላል። ጎንደር ደግሞ ኩራት ራት ነው ይላል። ታሪክህን ወቅ ብዬ ነው። አየህ ቦታ ቦታ አለው። አየህ እንደ ጎንደሬ ኩራት ራት ነው የምትልበት ጊዜ አለ አይደል? እንደ ጎጄ ደግሞ ኧረ ተው። ለምሳሌ ረሃብ ሊገልህ ነው ኩራት ራት ነው ብለህ ድፍት ትላለህ። የለም። ያን ቀን ምንድን ነው የሚሆነው? እጅግም ኩራት አይሆንም ራት ብለህ መብላት ነው። አጋምና ቀጋ እየበላው ስንቅታል። አጋም ቀጋ በልታችሁ ታውቃላችሁ? እኛ ኩበት ለቀማ ብለን በዚህ ታች ብዙውን አፍሰነዋል፣ በልተነዋል ቀድሞ በልጅነት። ያማልዱኝ ብዬ በወገቦ ሰቅ። አሁን ሰርቅ ብሎታል። እዚህ ደግሞ ምን ታይቶት ነው? ሰቅ ነው። ሰቅ ታውቃላችሁ? ለአቡነ ገብረ መንፈስ ቅዱስ ሲሆን ትርጉሙ ሌላ ነው። ግን ሰቅና ማቅም ይባላል። ሰቅ ማለት ከሚኮሰኩት ጸጉር ወይም ከጸምር የሚሰራ ጸምሩ ነው። የጌጥ ጸምር አይደለም። የበግ ጸጉር የሚሰራ አለ ቤተክርስቲያን ላይ የሚነጠፈው ሸካራው ነገር፣ እሱን በወገባቸው ይታጠቁታል። ገብረ መንፈስ ቅዱስ ግን በወገባቸው የሚታጠቁት የበግ ጸጉር ሳይሆን የራሳቸውን ጸጉር ነው። ስለዚህ አማልዱኝ ብዬ በወገቦ ሰቅ፣ አደራ ያማልዱኝ ከአምላከ ጽድቅ ሰግድ ሰላም ይላል። ይሄ ከሰዓታት ላይ ያለ አይደለ? ለኖህ መሩ ላይ ያለው ከሱ የተቀዳ ነው። ቅዱስ ሚካኤል ኃያል፣ የቅዱስ ሚካኤል ኃያልነቱ የታወቀ ነው አይደል? ምን አለ? የለበሰው ልብሱ የእሳት ነበልባል፣ ቀጥሎ ተጽፏል በወንጌል ቃል አለ። መላእክትን እንደምታውቋቸው እሳታውያን ይባላሉ አይደለም? ችግር የለውም። በወንጌል ተጽፏል ለምን አሉ? ወንጌል ላይ ተጽፏል። መጽሐፍ ቅዱስን ጠቅልለው እናቶቻችን ምንድን ነው የሚሉት? ንገሩኝ። ኧረ አይሰማኝም። ወንጌል ነው። የት ነው የተጻፈ? በተለይ በዘጸአት ምዕራፍ 3 ላይ ሙሴን በደብረ ሲና ሲያነጋግረው የእግዚአብሔር መልአክ በነደ እሳት ላይ አይደል የሚለው? እሱን ነው ተጽፏል በወንጌል ቃል። የሚቸግረን አሁን አርኪያኖስ የሚሉት መነኩሴ፣ ምክንያቱም አርኪያኖስ የሚባል መነኩሴ በጣም ፈልጌ ማግኘት አልቻልኩም። ስለዚህ ስሙን በማጠጋጋትና ከታሪኩ ተነስቼ አርሳኔዎስን ይመስላል ነው ያልኩኝ። ነገር ግን እኔ ሁሉን ቅዱሳን ታሪክ አይደለም የግማሾቹን አላውቅም። ምናልባት ብዙ ማናቃቸው በጥንት ዘመን በገድል የነበሩ በዜና አበው የነበሩ ቅዱሳን ስላሉ በእውነቱ ገና ፍለጋ ላይ ግን ይመስላል። በምን ምክንያት አልክ ቢሉ የሰሌን ቆብ አድርጎ በራሱ የስጋን ፍላጎት ስላላቀ ከእርሱ እንደ እሳት አበራ ነፍሱ የሚለው ታሪክ የአባታችን የአባ አርሳኔዎስ ታሪክ ነው። ግን ተመሳሳዩ ታሪክ ሌላ ምናልባት እኛ የማናውቀው አርኪያኖስ የሚባል መነኩሴ ይኖር ይሆናል። እዚች ላይ ምላቸው ምንድነው? ግምት ነው። ከዚህኛው ቅዱስ ጋር ከአርሳኔዎስ ጋር ስለተመሳሰለ ስሙም ትንሽ ተጠጋጋ፣ ገድሉም ትንሽ ተገናኘ በሚል ነው። ግን አርኪያኖስ የሚባል አባት ኑሮ ሳንደርስበት ቀርቶ ይሆናል። ለምን አንዳንድ አባቶች አሉ። ለምሳሌ አቡነ ሐራ ሲባል እናንተ የምታውቁ የኢትዮጵያውያን ጻድቅ ነው አይደለም? ግብፃዊ አቡነ ሐራ የሚባሉ ግን ኢትዮጵያ ውስጥ የተጋደሉ አሉ። ከኔ አቡነ ሐራ በፊት አይታችሁ ከሆነ የአባ ጊዮርጊስን ድርሰት ስታዩት የአቡነ ሐራ በረከት ይደርብን ይላል። አቡነ ሐራ የተወለዱ አባ ጊዮርጊስ ካረፉ ከ300 ዓመት በኋላ እኮ ነው። ግን አባ ጊዮርጊስ ያሉት ማንን ነው? ከአባ ጊዮርጊስ እንደገና ከዋናው አቡነ ሐራ 500 600 ዓመት በፊት የነበሩት ከግብጽ መጥተው ኢትዮጵያ ውስጥ በዓት ሰርተው ስለተጋደሉት ሸዋ አካባቢ ያላቸው ገዳም ስለዚያ ነውና፣ ስለዚህ አርኪያኖስ የሚለውን እንዳልኳችሁ እግዚአብሔር አርሳኔዎስ ከሆነ እሰየው፣ ካልሆነ ግን እግዚአብሔር ቸሪቱን አምላክ በጊዜው ጊዜ ታመጣዋለች፣ ትገልጠዋለች፣ ያኔ እንነጋገረዋለን። ቅዱስ ጊዮርጊስ ዘልዳ ዘንዶ ሰገደ በእግርህ የሚለው እንደምታውቁት ደራጎን ዘንዶ ዘንዶ ደራጎን ስለሚባል ተፈጥሮም የዘንዶ ስለሆነ ዘንዶ ሰገደ በእግርህ እጹብ ድንቅ ይላሉ በሰባ ደብርህ ማለት ምንድን ነው? ሰባ ደብር የተባለው ምንድን ናቸው? ሰባ ነገስታት የተቀመጡበት ዙፋንን ነው። እጹብ ድንቅ ይላሉ በሰማይ ሰባ ደብርህ ሲባል ደብር ሲባል ቤተክርስቲያን አድርጋችሁ እንዳታስቡ። በሰባ ደብርህ ማለት ቅዱስ ጊዮርጊስ መከራ የተቀበለባቸው የሰባው ነገስታት እያንዳንዷ ዙፋን ያን ምን ይለዋል? እሱ የቆመበት ስፍራ ደብር ይለዋል። አንዳንድ አበው ደግሞ ጋር እንትን ስንል እነዚህ እናቶች የሚያውቋቸው የቅዱስ ጊዮርጊስ ኢትዮጵያ ውስጥ እንደምታውቁት ታቦታት መጀመሪያ እመቤታችን ይበዛል። ከእመቤታችን ቀጥሎ የቅዱስ ጊዮርጊስ፣ የቅዱስ ሚካኤል፣ የአቡነ ተክለ ሃይማኖት፣ የገብረ መንፈስ ቅዱስ በጣም ይበዛል በቁጥር ደረጃ። ያን ለመግለጥ ሊሆን ይችላል ሰባ እንደ ወኪል በሚለው በሰባ ደብርህ ማለት እጅግ ብዙ በሆኑ አድባራት እጹብ ድንቅ ላለው በሰማይ ክብርህ ያለው መላእክት ናቸው። መላእክት ሲያከብሩት እነዚያን አንተ አማልደኝ በስልጣንህ ሰግድ ሰላም አለው። አርቡን ሊሰቅሉት ሐሙሱን ተሰናበታት። ይሄ በነገራችሁ ላይ ቤተ ክርስቲያን ላይ ሊቃውንት ሲተርኩ ሰምታችሁ ታውቃላችሁ? ንገሩኝ እስኪ። ይሄን እገሌ የሚባል ሊቅ ወይ ጽፎት እንዴ? ይሄ እኮ በትውፊት በጣም በጥቂቱ የሚታወቅ ታሪክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ዕለት እመቤታችንን ተሰናብቷታል። ዓርቡ ሊሰቅሉት ሐሙሱን ተሰናበታት እናቱን። እናት ታይኛለች ተሰቅዬ የሚለው እሱ ነው። ታዲያ እመቤታችንን ዓርብ ዕለት ኧረ ጌታ እንዲያደረጉት ብለው ሲሏት ሲነግራት ነገ አላላትም፣ ቀኑን አልነገራትም። ብቻ ግን እንደሚሰቀል ጌታ እንደሚሰቀል እኮ በስደቱም ጊዜ ነግሯታል። ስታለቅስ አይዞሽ እናቴ ጊዜው ደርሶ በቀራንዮ አደባባይ ደሜ ይፈሳል እንጂ እዚህ አይደለም ብሎ እና እመቤታችን በልቧ ልጇ እንደሚሰቀል አስቀድማ ታውቃለች። ግን ያንንም ብታውቅ አዘኑ ከባድ ነው። እንደዚያ ብሎ ተሰናብቷታል። ለሐዋርያት ገና እግራቸውን ከማጠቡ ያንን ከማድረጉ በፊት አስቀድሞ መቼም ለእናቱ ሳያደርግ ለሌላው አያደርግም እና ያን አድርጎ ነው የሄደው እና ለዛ ነው ዓርቡን ሊሰቅሉት ሐሙሱን ተሰናበታት እናቱን። ቅድም ያልኳቸውን እናትዬ ታይኛለች ተሰቅዬ ያለውም አልቀረ በቀራንዮ አደባባይ አይተዋለች። ከዚያ ይስቀሉኝ ሐሰት በቃሌ አይገኘ፣ ይሄ ለጌታ ተቀጽሎ ይነገራል። ጌታ ወይ ተረከበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት አልተገኘበትም ተብሏል። ይግረፉኝ ይስቀሉኝ ሐሰት በቃሌ አይገኝ ያለ ጌታ ለዚያ ነው ንጹሕ ባህሪ አንደበቱ ንጹሕ የሆነ አምላክ ስለሆነ። ጨረስን አይደል? ኦ ማርያም። ምክንያቱም አዎ እሱማ ማጠቃለያ የመጨረሻ አንቀጽ ናት። ምክንያቱም አበው ምን ይላሉ? ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳል። ኦ ማርያም ብሎ ጀመረ። አሁን ደግሞ ኦ ማርያም አውጭኝ ከጭንቅ። እንዴት ካለው ጭንቅ? ከምድሩም መቅሰፍት ከሰማዩም እሳት። ሁለት ጭንቅ ነው ያለብን። ለኛ ብሎ በለበሰው ጨርቅ ምን ማለት ይመስላችኋል? ጌታ በቤተልሔም በተወለደ ጊዜ ምንድነው የሚለው? ዋስከበቶ ውስተ ጎል ወጠብለለቶ በአጽርቅት፣ በጨርቅ ቁራጭ ጠቀለለችው ይላል። ለኛ ሲል ነው። እንዲህ ብለሽ ለምኙ ይላሉ አባቶቻችን። አንተማ እሳት ነደ እሳት የሚከብ ልዑለ ባህሪ አምላክ አይደለህምን? በጨርቅ የተጠቀለልክ ለፍጥረት ብለህ አይደለ ብለሽ ለምኝው። ኦ ማርያም ማሪኝ በሕማሙ፣ አስቀድሞ አውስቶታልና መስቀል ላይ በተቀበለው በመከራው በሕማሙ ማሪኝ ለኛ ብሎ ባፈሰሰው ደሙ። አንተማ ልዑለ ባህሪ አምላክ አይደለህምን? በመስቀል የተሰቀልክ ደም የፈሰሰ ለፍጥረት ብለህ አይደለምን? ማር እባክህ ብለሽ ለምኝ። ኦ ማርያም እኛን እኛን ለኛ ብሎ ተወግቷል ጎኑን። እኛን እኛን ማለት ዘወትር እኛን እኛን በይ፣ ስለኛ ማማለዱን ቸል አትበይ፣ ስለኛ ፍቅር ሲል አንተማ ልዑለ ባህሪ አምላክ አይደለም ለሰው ፍቅር ስትል ተወግተሃልና ስለዚህ ነገር ማራቸው ብለሽ። ኦ ሰንበቱ ሰንበቱ ምን ይመስላችኋል? እናቶቻችን የሚዘምሩት በሰንበት ቀን ነው ብለናል አይደለም? አመቱን ሙሉ ቅዳሜ ለእሑድ ሰንበት ኦ ሰንበቱ ሰንበቱ፣ ሰንበት ሆይ ሰንበት ሆይ። ምክንያቱም ሰንበት እያሉ የሚለምኑት አንድም ሰንበትን ነው፣ ሁለተኛ እመቤታችንም በሌላ ስም ሰንበት፣ ክርስቶስም ሰንበት ተብሏል። እመቤታችንም ሰንበት፣ እመቤታችንም እረፍታችን ናት አይደለም? ሰንበትም እረፍታችን፣ ዋናው እረፍታችን ክርስቶስ ነው አይደለም? አዎ፣ ወልደ ሰንበት ማለት ወልደ ክርስቶስ ማለት ነው። ኦ ሰንበቱ ሰንበቱ ሰንበት ሆይ ሰንበት ሆይ አሳድረኝ በእንተ ሰንበቱ አለ። እንደገና ደግሞ ስለዚያች ስለ ዘላለም እረፍት፣ ምክንያቱም ሰንበት ለእመቤታችን፣ ሰንበት ለመንግስተ ሰማያት፣ ሰንበት ለክርስቶስ ተቀጽሏልና አሳድረኝ በእንተ ሰንበቱ ስለ ዕለቲቱም ስለ ክርስቶስም ይቀጥላል። አይተወኝ ቸሩ ጌታዬ ከጭንቁ ላይ ድን ስጋዬ። በዚህ ምድር ደግም ቢሆኑ ክፉም ቢሆኑ መከራ አይቀርም። ደግ ቢሆኑ የሚጸድቁበት መከራ፣ ክፉ ቢሆኑ የሚሰቃዩበት መከራ ይመጣል። ስጋዬን ብቻ ስረዳ ነፍሴ በጽኑ ተጎዳ። ፈቃደ ስጋን ብቻ አስፈጽም ነፍሴ ተጎዳችብኝ። በቤቱ ያሉ ጻድቃን ይለምናሉ ለኃጥአን። ይሄ ድንቅ ነገር ነው። በቤት ያለ ጻድቃን ማለት ሁለት ናቸው። በሰማይ በገነት፣ በምድር በገዳማት ያሉ ጻድቃን ለኃጥአን ይለምኑ። ኪዳን ሲያደርሱ ዳዋ ሲጥሱ ለሁለቱም አመጡ። ኪዳን ሲያደርሱ ለካህናት፣ ዳዋ ሲጥሱ ለመነኮሳት። ስለዚህ ኦ ሰንበቱን አብረና ዜማትና የዛሬውን ትምህርታችን እንገታለን በዚህ ማለት ነው። በሉ በእናንተ ጉሮሮ አንሱት። ቆይ ቆይ ቆይ፣ አይ የጅምላ ነገር አስቸጋሪ ነው። እናንተ የለም ዋኖቹ አንሱ፣ ባለሙያዎች፣ ሁሉም በባለሙያ ይሻ። አሳድሪኝ በእንተ ሰንበቱ አይተወኝ ቸሩ ጌታዬ ከጭንቁ ላይ ድን ስጋዬ ስጋዬን ብቻ ስረዳ ነፍሴ በጽኑ ተጎዳ።
በቤት ያሉ ጻድቃን ይለምናሉ ላታን ኪዳን ሲያደርሱ ዳዋ ኪዳን ከሚያደርሱ ዳዋ ከሚጥሱ ካህናት መነኮሳት ጸጋ በረከት ከእመቤታችን ጣዕመ ፍቅሯን ያሳድርብን። አጭር የአንድ ደቂቃ ተአምር የእመቤታችን ፍልሰት ተአምር ሳይነገር አያልቅምና በኢትዮጵያ ታሪክ በ15ኛው መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመን አንድ የጦር አለቃ ነበረ። ይሄ ጦር አለቃ ከንጉሱ ዘንድ ባለው ስምምነት ከንጉሱ ዘንድ ባለው ምክር ጦርነት ሲሄድ የእመቤታችን ታቦት ይዞ ሁሌ ይጓዛል። ከዚያ ሁልጊዜ ሲሄድ ለንጉሱ አስፈቅዶ ጸሎት አስይዞ ነው። እመቤታችን ስለምትናገረው አጼ ዘርዓ ያዕቆብ ስለምትናገራቸው የንጉሱን ፈቃድ ይጠይቃል። ንጉሱ ደግሞ ከአበው ጋር ሆኖ ፈቃድ እግዚአብሔር ይጠይቅና ሄዶ ድል ተነስቶ አያውቅም። እና ያን ቀን ግን ምን ችግር አለ ብሎ ለንጉሱ ሳይናገር በራሱ ፍላጎት ጦርነት ሄደ። ተሸነፈ ብቻ አይደለም፣ ታቦቷን አስማረካት። ታቦቷ ተማረከች። ከዚያ እሱ ተመልሶ መጣና የማረኳት አሕዛብ ናቸው። ከዛ ታቦቷ እዚያ ተቀምጣ ያለችበት ተጎናጽፋ የተቀመጠችበት ቦታ ላይ ርእዩ ርእይዋ ለዛቲ ሰሌዳ መምለኪቶሙ ለክርስቲያን፣ አያቸው ክርስቲያኖች የሚያመልኳትን ብሎ ጸያፍ ቃል ተናገረ። ታቦተ እግዚአብሔር ስታዩት ካህን የሚሸከም ነው አይደለም? እኛም እናመልክ ታቦት እንዳለን ታውቃላችሁ። በታቦቱ ያደረው ነው እግዚአብሔር ነው። ገብቷችኋል? ቅዱሳን ማለት ቅዱሳን የምናከብራቸው እንደኔና እንደናንተ ሰው ናቸው አይደለም? ልዩነቱ ማን ስላደረባቸው ነው? ቅዱሳን የምንላቸው ቅዱስ እግዚአብሔር ስላደረባቸው፣ ሌላ ምንም ምክንያት ነው። ታቦቱ የተቀደሰው እግዚአብሔር ስላደረበት፣ መስቀሉ የተቀደሰው በደሙ ስለቀደሰው ነው። እንደዚያ ብሎ ሲነጋገሩ አንደኛው እናንተ ትፈሯታላችሁ፣ ግን ምንም ማድረግ የማይችል ተራ ነገር እንደሆነ ላሳያችሁ ብሎ ሂዶ ታቦት እግዚአብሔር ላይ ተቀመጠበት። ግን ሰከንድ አልቆየም። ከላይ ካናቱ እስከታች ድረስ ከሁለት ተሰንጥቆ ወደቀ። በዚያ ጊዜ ብዙዎቹ ፈርተው ሸሹ፣ ብዙዎቹም ሰገዱ፣ እዚያው ላይ አመኑ። ለእግዚአብሔር የእመቤታችን ታምር ይገለጽ ዘንድ በሚዛን መዘኑ። ታምረ ማርያም ላይ ተቆርጦ ቀርቷል፣ ትንሽ ባጭር ስለተጻፈ። በሚዛን ቢመዝኑት ሁለቱ የተከፈለው ማለት ነው፣ ምንም ልዩነት የለም፣ እኩል። እንደዚህ አድርጎ መክፈል ለእግዚአብሔር ነው የሚቻለው። በእውነት አንዳንዴ እኩል ሆኖ ተገኘ። በዚህ ምክንያት ብዙ አሕዛብ አምነው ካህናት ተጠርተው እየዘመሩ ወደ አፄ ዘርዓ ያዕቆብ ከተማ ታቦቲቱን ይዘዋት ሄደዋል። እና እመቤታችን ለምትፈርድለት ትፈርድለታለች፣ ለምትፈርድበት ትፈርድበታለች። የምትበቀልለት አለ፣ የምትበቀለው አለ፣ የምትረዳው አለ። እንዲጠፋ ምናልባት ማለት አመፀኛ የሆነውን ሰው ታግሳ ታግሳ ታጠፋዋለች። እና እሱን ማወቅ መረዳት ያስፈልጋል። ነገ እንግዲህ ማጠቃለያችን ነው። ሶስትነት ባለው እግዚአብሔር የዛሬውን ያክል አይወስድም። በጣም አጭር ነው። ጥቂት አልፎ አልፎ አንዳንድ ኃይለ ቃላትን ብቻ ነው የምንመለከተው። ስለዚህ ነገ ማጠቃለያ ትምህርት ነው የሚኖረን። ስንት ሰዓት እንጀምር? 9፣ 9:30 ወይስ 10? ቅዳሜ ነው። ያ ማለት ምናልባት ለብዙዎቻችሁ ይመቻል ብዬ አስባለሁኝ ቀድሞ ለመምጣት። ያንም የማደርገው ምንድን ነው፣ እኔም ሳስተምር እንደባለፈው በጣም ልቤ እንዲጠፋ አልፈልግም። 30 ደቂቃም ላስተምር 15 ደቂቃ በስርዓቱ ባስተምር ጥሩ ነው። አንድ ሁለተኛ፣ ከዛ በኋላ ስለት የምትነግሩበት ጊዜ ሊኖር ያስፈልጋል። ከዛ ውጭ ደግሞ አንዳንድ recorder አጥፍተን የምናወራቸው አንዳንድ ነገሮች ይኖራሉ። እንዲሁ ማለት አንዳንዴ ልክ በቀደም አንድ ነገር እመቤታችን አደረገችልኝ የነገርኳቸው አለ አይደል? Recorder ላይ የለም። ምክንያቱም እናንተ እንደ ቤተሰብ ስለምናስብ ነው የምንናገረው እንጂ ይሄ ዝም ብሎ አስቸጋሪ ነው። እንደዚህ አንዳንዴ ሰው አይረዳም። ያው ብሎ ብሎ ደግሞ ስለ ራሱ ማውራት ጀመረ ምናምን ነው የሚለው። እኔ ስለ እመብርሃን ያወራው ማለት ለራሴ ያደረገችልኝን ቸርነት መናገሬ በደል እንዳልሆነ አውቃለሁኝ። ግን ደግሞ ለሰው እንቅፋት ምክንያት ላለመሆን recorder off አድርገን እንጨዋወታለን። ከመካከላችሁ እመቤታችን ያደረገችለትን ታምር በአጭር መናገር የሚፈልግ ለዚህ ሁሉ ግን ጊዜ የሚኖረን አይተን ነው። ስለዚህ 9:30 ወይስ 10? 9 ሰዓት። ስለዚህ ምህላ 9 ሰዓት ላይ ይጀመራል፣ እስከ 10 ድረስ ያልቃል። ከዛ እስከ 10:30 ግን አደራ እምላችሁ አንድ እውነት እወቁ። ስራውን በጠዋት መጥታችሁ ቶሎ ሸካክፉ። ከውጭ ነው ዝክሩ በሙሉ ወንበር ወጥቶ ውጭ ነው የሚቀመጠው። ምህላ የምናደርሰው ባዶ አዳራሽ ላይ ነው የሚሆነው፣ ማለት ወንበር የሌለበት አዳራሽ ነው። ወንበሩ እዛ ነው ተዘጋጅ። ሁሉ ነገር እስከ 9 ሰዓት ድረስ ያልቃል። ገብቷችኋል? ሁሉም ሰው ነገ ትምህርቱ የሚማረው መሬት ላይ ተቀምጦ ነው። ለምሳሌ ወንበር አይኖርም እዚህ ውስጥ።
እዛ ነው ውጭ ነው የምታደርጉት። ከዛ በኋላ ዝክሩን ቀምሰን ሶስት ነው ሳየው ይተርፋል ብዬ ተስፋ አደርጋለሁ ለተማሪዎች። የእውነቴን አራትን የነበረ አንዱን ለነዳ ማለት ለወገኖቻችን ልከናል። ግን ያው ሶስቱ እዚህ ያለ እዚሁ ተሰርቶ የተወሰነው እንግዲህ ታሳቢ አድርጋችሁ ያው ማታ ላይ ከተረፈ እንግዲህ እዛ ይሰጣል። እንግዲህ እንድታውቁት የሚያስፈልገው ነገር ነዳያን ሳይበሉ እኛም በላም፣ ለነዳያን ግን ነገም የታዘዛለ። ምክንያቱም 21ዱን ቀን በሙሉ እኛ ምንም እንትን ሳንል ለነዳያን 21ዱን ቀን በሙሉ ስንዘክር ነበረ። እንድታውቁት የሚያስፈልገው ነገር የ21ዱ ቀን ዝክር ከ110 ሺህ ብር በላይ ነው። ማለት ዝክር ዘከረን ሲባል ቀላል ነገር አድርጋችሁ እንዳትወስዱት። 110 ምናምን ሺህ ብር ነው የ21ዱ ቀን ዝክር ብቻ ማለት ነው። እወቁት ብዬ ነው። ያ ገንዘብ ከነ የሚመጣ እግዚአብሔር ነው የሚያመጣው። እና በውጭ ያሉ ብዙ በረከት የተሳተፉ ልጆች አሉ። እነዛ ሁሉ ለሁሉም ሰው ደርሷል በረከት። ስለዚህ ነገ በሰዓት ተገኝተን ምህላውን አድርሰን ቀለሙን ተነጋግረን እህል ቀምሰን ለዓመት አድርሽኝ ብለናት እንለያያለን። ከዚያ በኋላ ሰኞ ጀምረን መደበኛ የዝክረ ቅዱስ ዳዊት ጉባኤያችንን እንጀምራለን ማለት ነው። የሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን በረከታቸው ሁሉ ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን።
እግዚአብሔር ይሃብከ ዘከመ ልብከ ወይፈጽም